ይሄን የምትለው ራሱ ምን ማስተላለፍ ፈልገህ እንደሆነ ግልጽ የምናውቀው ነው።
አረ በእናትህ አረ
አስተላልፍ ኡስማን፣ እስቲ እናዳምጠው።
አብረን ኖርን እኮ።
እሺ አብረን ከኖርን ማስተላለፍ የምፈልገውም ካለ እኮ አምላኬን ነው አይደል መግለጥ ያለብኝ? እንዴ ሰው እኮ አምላክ አለኝ ካለ እኮ አምላኩን ይገልጣል። እኔ ግራ ገባኝ እያልኩ
አሁን አንተ ቆይ ቆይ፣ አሁን አንተ ከቁርአንና ከሐዲስ ከአምላክ ውስጥ ቁርአን ላይ የተጠቀሰ ለአምላክ የማይመጥን ደካማ ባህሪ ካለ አምጣ እናሳየን። ልክ Bible ላይ ሰውን በምድር ላይ በመፍጠሩ ተጸጸተ እንደሚለው አይነት ደካማ ባህሪ ካለ አምጣ እናሳየን። የሚመለከው ማን ነው? ከአላህ ውጭ የሚመለክ ነገር ከቁርአን ካለ አምጣ፣ አጋልጥ።
አሁን እኮ ጉዳዩ
ወደ Bible ኡ ስትሄድ ግን የሚመለከው ማን ነው ብለህ ስትጠይቅ ማን ማን ነው ግልጽ ነው።
አይ አሁን እኮ በፈጣሪ
አሁን ግን አላህ ከአርሽ በላይ ነው ስንል እንዴት ነው የተደላደለው? እንዴትስ ቢሆን ይሄ ፍጡር ስለ ፈጣሪ አውቀህስ ምንድን ነው ላንተ የሚጠቅምህ?
እኔ እኮ ግራ ስለገባኝ ነገር ነው እያነሳው ያለሁት እኮ። አውቀ ምን ይጠቅምሃል ምናምን ሳይሆን ሰዎች ሲወያዩ አንተም ይሄኔ
ቆይ ስለ አምላክ ግን ቆይ እስኪ ጠያቂው አንድ ጥያቄ ልንገርህ። ስለ አምላክ አምላክ ከገለጸለት ውጭ ፍጡር የሚያውቀው ነገር አለ? እሺ።
ይቅርታ አንዴ እሱ ራሱ ይጨርስና እቺ ነገር እሱ የፈለገውን ነገር ቢሆን
ምንድን ነው የሚጨርሰው?
መጨረሻው ያው
ምንድን ነው የሚጨርሰው?
ኡስማን
ምንድን ነው የሚጨርሰው? ቆይ ቆይ ቆይ፣ ምንድን ነው የሚጨርሰው?
መሐመድ
መሐመድ
ማለት የፈለገውን ማለት ፈልጌ ነው።
ምን እያላችሁ ነው?
መሐመድም ሌላ ተልእኮ አለህ እንደ አንተ?
ኡስማን
አየሁ አይደለ?
ምንድን ነው ተልእኮ ማለት?
ስትል ድራማ ሲሰራ አየሁ አይደለ?
ድራማ አይደለም።
አየሁ እያየሁ ነው። አይ ጥያቄውን እንትን ለማለት
ናቸው፣ ንቁባቸው።
ምስቆይ ነው ያንተ ጥርጣሬ። ኡስማን ገርመኸኝ።
አየሁ አይደለ መሐመድ? ቀጥተኛ መንገድ ነው። ለዓለማት ጌታ ልንገዛም ታዘዝን ይላል።
I'll hack you.
ስለዚህ አምላካችን አላህ የዓለማት ጌታ ነው። ምዕራፍ 45 ቁጥር 36 ላይም ምስጋና ለአላህ ለሰማያት ጌታ፣ ለምድር ጌታ፣ ለዓለማት ጌታ የተገባው ነው አለ። ምዕራፍ 13 ቁጥር 16 የሰማያትና የምድር ጌታ ማን ነው በላቸው፣ አላህ ነው በል ይላል። ምዕራፍ 19 ቁጥር 65 ላይም እርሱ የሰማያትና የምድር በሁለቱም መካከል ላለው ሁሉ ጌታ ነውና ተገዛው ይላል። አምላካችን አላህ የአርሽ ጌታ ነው። ምዕራፍ 9 ቁጥር 129 ላይ ቢያፈገፍጉም አላህ በቂ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ላይ ተጠጋሁ፣ እርሱም የታላቁ አርሽ ጌታ ነው በላቸው ይላል። ምዕራፍ 43 ቁጥር 83ም የሰማያትና የምድር ጌታ የዙፋኑ ጌታ ከሚሉት ነገር ሁሉ ጠራ ይላል። እንዲሁም አምላካችን አላህ የካዕባ ጌታ ነው። ምዕራፍ 27 ቁጥር 91 ላይ አንተ የጠቀስከው የታዘዝኩት የዚችን ሀገር ጌታ ያንን ክልል ያደረጋትን እንድገዛ ብቻ ነው አለ። አሁን እዚህ ጋር የዚች ሀገር ጌታ ያንን ክልል ያደረጋትን የሚለው የዛች ሀገር ክልል የተደረገች አለች። ያቺ የተጠቀሰችው ሀገር ክልሏ ወሰኗ የተቀመጠው አለ። የዛችን ሀገር ጌታ እንድገዛ ታዝዣለሁ አለ እንጂ ያችን ሀገር ብቻ በጌትነት የሚያስተዳድራትን አላህን እገዛለሁ አይደለም እያለ ያለው። ገብቶሃል?
ብቻ ነው ያለው ብዬ ነው እኔ።
ብቻ ያለው እኮ የሚገዛው ያንን የዛችን ሀገር ጌታ ያችን ሀገር ክልል ያደረጋትን አምላክ እገዛለሁ የቦታው ሳይሆን ቦታዋን ክልል አድርጎ ወሰናት። ለምሳሌ የካዕባ ወይም ደግሞ የሳውዲ ክልል ተደርጋ የተቀመጠች ቦታ አለች አይደለም? የራሷ ወሰን አላት አይደለም? የዛችን ሀገር ጌታ ብቻ እገዛለሁ አለ እንጂ አላህ የዛች ሀገር ብቻ ጌታ ነው እያለ አይደለም። ብቻ የሚለው የገባው መገዛቱ ላይ ነው እንጂ የዛች የሀገሯን አይደለም። የሚገዛው ማንን ነው? የዛችን ሀገር ክልል አድርጎ የወሰናትን እንጂ የዛች ክልል ብቻ ጌታ የሆነውን እገዛለሁ አይደለም እያለ ያለው። መገዛቱ ወይ ብቻ የሚለው ቃል መገዛት አምልኮ ላይ ያንን ያችን ሀገር ክልል አድርጎ የወሰናትን እገዛለሁ ነው እንጂ ያ አምላክ የዛች ክልል ብቻ ጌታ ነው የሚል መልእክት የለውም። እየው ከቋንቋ ራሱ አንጻር እየው።
ኦስሜ እንግሊዘኛው ላይ sanctified ነው የሚለው፣ አማርኛው ላይ ክልል ያለውን አማርኛው ችግር ያለበት ይመስለኛል። حرمها የሚለውን እስኪ ኡስታዝ ሰልማን በደንብ define ያድርገው። ያኒ ተሕሪም የሆነበት ምክንያትም ያስረዳው በደንብ።
ገባ? ክልል አማርኛው ክልል ያለው እንግሊዘኛው ላይ ሌላ ነው እና እስቲ እሱ አረበኛውን ራሱ ይፈስርለት።
መርሐባ።
እህትነት አልገባኝም ጥያቄው።
ክልል ያለው ነው እሱ ግራ ያጋባው። ክልል ሲባል እዛችው ጋር ብቻ ታጥራ ያለች በዚያ እዛ ሀገር ጌታ ብቻ ነው መስሎ የታየውና አንተ አረበኛውን በደንብ አብራራለት።
አይ እንደዛ እንዳይመስልማ እስካሁን ያመጣለት የቁርአን አንቀጾች አላህ ሱብሓነሁ ወተዓላ ሁሉን ነገር ፈጣሪ እንደሆነ እያንዳንዱ እስካሁን የዘረዘራቸው ራሱ እኮ አንድ ማስረጃ እንኳን በቂ ነው።
አማርኛው ትርጉም ላይ በደንብ depend ሳትሆን ማለት ነው።
ከዛ ላይ ደግሞ ያችን ወሰን ክልል የሚለው ነገር ምንድን ነው? ተሕሪም ወይም ደግሞ የሆነ ንጹህ ስፍራ፣ ለምሳሌ ያክል ቁሬሾች ወይም ደግሞ ሙሽሪኮች በጊዜው ባዕድ አምልኮ የሚያመልኩ እዛ ቦታ ላይ በጥቅሉ እዛ ቦታ ላይ ይህ ባዕድ አምልኮ አይቻልም። መከተል ሙከረማ ነው፣ የተከበረች ወይም ደግሞ የተቀደሰች ስፍራ ነች። እዛ ቦታ ላይ እንግዲህ ያን የተቀደሰ የተከበረ ቦታ ላይ አላህ ሱብሓነሁ ወተዓላ ቀድሶት አክብሮት ያንን ቦታ እያለ እዛ ላይ ባዕድ አምልኮ አይቻልም ነው። ተክሲስ ወይም ደግሞ special ሆኖ የመጣው እዛ ላይ ያንን ለማመልከት እንጂ የዛ ቦታ ብቻ ነው። አሁን እንደው አላህ የመካ ጌታ ብቻ ነው የሚል የለም። በዚህም መረዳት ስለምንችል ማለት ነው። ግልጽ ነው ወገናችን።
ያው ሌላ
የአንዲት ሀገር ብቻ እንዳልሆነማ ደግሞ እስካሁን የደረደረልህ ማስረጃዎች በሙሉ ገደል አይገቡም ማለት ነው ኢንሻአላህ።
አዎ፣ ሌሎች ከሰጠኝ መረጃ አንጻር ልክ ነው። ያው እኔ እዚች ጋ የዚች ሀገር ጌታ ብሎ ደግሞ ክልል ያደረጋትን ስላለ የሁለቱ ነው። Anyways እስቲ አየዋለሁ።
ክልል ሲል እዚህ ጋር ምንድን ነው?
ጥያቄው ክልሉን ያዘውና
ቅዱሳንነቱ ለምሳሌ ያክል አፎን ኡስማኔ ጣልቃ ገባሁ።
እሺ፣ አብሽር አብሽር።
መካ ላይ የተቀደሰች ነች፣ የተባረከች ቦታ ነች። ግልጽ ነው አይደለ? ወደ መካም የቂብላም አቅጣጫችን ነው። ስለዚህ ያንን ነው አሁን ምንድን ነው ያን እንደው center
ለዛ ቦታ ለዛ ቦታ ክብር ተሰጥቷል። አሁን ለምሳሌ መስጊዶች ሁሉ የአላህ ቤት ናቸው።
አዎ ይሄ ነው።
በዓለም ላይ ያሉ መስጂዶች ሙሉ የአላህ ቤት ናቸው። ከአላህ ቤቶች መካከል ደግሞ የተለየ ደረጃና ክብር የተሰጠው አለ። ገብቶሃል? ከነቢያትም እንደዚሁ ደረጃ በደረጃ የሚበልጥ አለ። ገባህ? ካዕባን ደግሞ ወይም ያችን ክልል ምን አድርጓታል? ከሌሎች ቦታዎች የተለየ ደረጃ ሰጥቷታል። ስለዚህ የዛ ጌታ ደግሞ ማን ነው? አምላካችን አላህ ነው። ምክንያቱም ምዕራፍ 106 ቁጥር 3 ላይ ስለዚህ የዚህን ቤት ጌታ ይገዙ ይላል። የዛም አምላክ ምንድነው? ከሌሎች ደረጃ ስለተሰጣት በደረጃ ስለተበለጠችና ስላላቃት ማለት ነው። ከዛ ውጭ ግን ቃሉ ራሱ ቁጥር 91 ላይ ያለው ክልል ያደረጋትን እንድገዛ ብቻ ነው የሚለው። ብቻ የሚለው ቃል የገባው የምገዛው የማመልከው ያንን አካል ያንን ማንነት ነው። ምን ያደረገውን ስትል ካዕባን ወይም ደግሞ መስጂድ ማን ነው ካዕባን ከሌሎች ቦታዎች በሙሉ ክልል አድርጎ የመረጣትን የከለላትን ያችን ከሌሎች በሙሉ የተለየ ስፍራ የሰጣትን አምላክ ነው የምገዛው ነው መልእክቱ። ግልጽ ነው። ምናልባት እኔ እንደው ገለጻ ላይ እንኳን ጥሩ ነበርኩ እንደው ካልተምታታ
ደህና ነህ፣ ደህና ነህ፣ ደህና ነህ፣ ምንም አትልም።
እንደ ጀማሪ ጥሩ ነው አይደለ? ምንም አይደለም። አብሽር
እንደቆየ ሰው ነው እንጂ።
እያልክሽ
ብቻ የሚለው ቃል ያው አምላክን ብቻ ለማመልከት ነው የኡስማን አባባል ገብቶሃል?
ግልጽ ነው አሁን። አዎ፣ ብቻ የሚለው ቃል አዎ አምልኮ የሚገባው ለዛ ማንነት ነው ለአላህ ብቻ ነው አምልኮ የሚገባው ነው። እኔም የምገዛው የማመልከው ያንን አምላክ ብቻ ነው። ምን ያደረገውን ለምሳሌ ሰዎችን የፈጠረውን ልትል ትችላለህ። እዚህ አንቀጽ ላይ ደግሞ ያችን ቦታ ከሌሎች ቦታዎች የተለየ ደረጃ የሰጣትን ክልል ያደረጋትን ያችን ቦታ የመረጣትን። አሁንስ እንደው ትንሽ
ያ ትንሽ አዎ፣
እሺ።
ምንም አትልም።
እንዴት አድርገን ቦርቀቅ እናድርገው ወይስ እንዴት ነው?
አይ ግልጽ ነው ሱናኔ። ለምን መሰለህ አንዳንድ ጊዜ አሁን ነገራቶችን በቀና ሀሳቤ ካዩት በአውዱ በአረበኛ ቋንቋው ምን ይመስላል የሚለውን እንደው ከቀናነት ካዩት ማለት ነው። ለምሳሌ አሁን ኡስታዝ ወሂድ ምንድን ነው ይሄ ዕብራይስጥ ላይ concentrate ያደርጋል። ለምን ቃሉ ወይም ደግሞ ምንድን ነው ይሄ Hebrew፣ Aramaic ወዘተ ወዘተ የሚባል ያንን ነገር verify ስለሚያደርገው ነው ይበልጥ። ለምሳሌ ያክል አሁን فليعبدوا رب هذا البيت ይላል። ሰዎች ከአላህ ውጭ ሊያመልኩ ይችላሉ፣ ቤትን፣ ድንጋይን፣ ማንኛውም ነገር። ነገር ግን ይህም ቤት ከማምለክ ይልቅ ይህም ቤት የፈጠረው ወይም ደግሞ የዛን የቤቱን ባለቤት የሆነውን ካባን ከሚያመልኩ፣ ካባን እንኳን እናመልከውም አይደል? ሰዎች ግን ያ ካባ የተለየ ነገር ነው ብለው ሊያመልኩት ይችላሉ። የካባውን ጌታ ሁሉን ነገር የፈጠረውን የሁሉም ነገር ፈጣሪ የሆነውን አምላክ ይገዙ ነው የሚለው ራሱ አውዱም ማለት ነውና ይህንን በዚህ መረዳት ቀላል ነው ይችላሉ። ለምሳሌ ያክል ምንድን ነው ሙስሊሞች ወረበል ካባ ይላሉ። በካባ ጌታ፣ በካባ ጌታ እንጂ ምንድን ነው በካባ ብቻ እንትን አንልም። ወይም ደግሞ አንድ ሰው በእናቱ ይምላል፣ በምን ይምላል፣ በምን ይምላል። ይሄ ስህተት ነው እንደ እስልምና ችግሩ ያንን በክርስትና ያለውን ወደ ምንድን ነው ወደ እስልምና አምጥተው በዛ መነጽር ካዩት ምንም የተንጋደደና የተወላገደ ነው የሚሆነው። እንደ እስልምና ወይም ደግሞ እንደ አንድ ሙስሊም አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ሊያመልክ የታዘዘው። ፍጥረታት በሙሉ ለአላህ ሱብሓነሁ ወተዓላ ብቻ ነው አምልኳቸውን የሚያደርጉት። ይሄ ነው። ስለዚህ ሰው ለምሳሌ ያክል አሁን ቁርአን ምን ይላል? وأن المساجد لله فلا تدعوا مع الله أحدا ይላል። መስጂዶች አላህ ናቸው። ያ ማለት ምንድን ነው? መስጂድ ገብቶ አንድ ሰው አላህን ያመልካል እንጂ በዛ ውስጥ በዛ አምልኮ ውስጥ فلا تدعوا مع الله أحدا ይላል። ከአላህ ጋር አንድንም አካል ጨፍራችሁ ወይም ደግሞ አዳብላችሁ አታምልኩ ይላል። ግልጽ ነው አይደለ? አስለን መስጂድ የሚገነባው አላህን ለአመልክበት ወይም ደግሞ የአምልኮ ስፍራ ነው ያንና በዛ መልኩ ትረዱታላችሁ። ያ መቼም አንድ ነሷራ ወይም ደግሞ አንድን ክርስቲያን ሄደህ ቤተክርስቲያን ታመልካለህ ብትለው አላመልክም ነው የሚልህ። ይሄ አምልኮ ስፍራ ነው ነው የሚልህ። በዛ መልኩ ተረደው ወገናችን።
መልካም። እሺ። ልቀጥል ወይስ ይብቃኝ?
ቀጥል ቀጥል።
እሺ፣ አሁን ቁርአን የተብራራ ነው ይባልና ግን አሁን አንዳንድ ነገሮች ወደ ሐዲስ ይኬዳል ማለት ነው። በራሱ ግን ቁርአን የተብራራ ነው ትላላችሁ ማለት ነው። ግን አንዳንድ ነገሮችን ከዛ ትወጡና ሌላ ቦታ ላይ ነው የምታብራሩት። ቁርአኑ በራሱ የተብራራ ነው ወይስ ሌላ ቦታ ነው ማብራሪያ ያለው የሚለውን እሱን እንትኑ አለኝ ይዤዋለሁ ጥቅሱን።
ሌላ ቦታ ስትል በሐዲስ ለማለት ፈልገ ነው?
አዎ፣ የተብራሩ አንቀጾች አርገን አወረድነው ይላል። ግን የተብራሩ አንቀጾች ሆነው የወረዱት ሌላ ቦታ ነው ተብሎ ሐዲስ ላይ ሌላ ደግሞ ተፍሲር ላይ ይኬዳል ማለት ነው። እና ቁርአኑ በራሱ የተብራራ አይደለም ወይ ነው?
አዎ የተብራራ ነው፣ ግልጽ ነገር ነው እኮ። ሐዲሱም እንደ ተጨማሪ እንጂ አስለን ቁርአን ላይ የሌለ ሐዲስ ብቻ አይመጣም። እንደ ጥቅል ማለት ነው። ኢንሻአላህ በዚህ ላይ የተወሰኑ ማስረጃዎችን ሰብሰብ ላድርግ።
አዎ፣ ምንድነው አሁን ስለ ሶላት ስለ አንዳንድ ነገሮች የያዘው ዝርዝር የለም። ያንን የሚገኘው ሐዲስ ላይ ነው እንትን ላይ ተፍሲር ላይ
ሰላም አለይኩም ወረሕመቱላህ።
ስለ ሰላት የለም ያልከን ቁርአን ላይ ወዳጄ?
ዝርዝሮቹ።
ለምሳሌ ብለህ ምን አይነት ዝርዝር ለምሳሌ?
ስለ አሁን ስለ አምስት ወቅት ሰላት ማለት ነው።
አምስት ወቅት ሶላት ታዲያ ቁርአን ላይ አልተጠቀሰም እንዴ?
ዝርዝሩ አለ፣
እ?
ዝርዝሮቹ አሉ። እስቲ ዝርዝሮቹን ንገረኝ።
ለምሳሌ የትኛውን ሰላት ላሳይህ?
ሁሉንም ያው።
ከስብሂ ጀምሬ ልዘርዝር?
አዎ አስተምር።
እሺ ጠብቀኝ አንድ ደቂቃ።
መጀመሪያ ግን እንድትመልስልኝ አለ ወይ?
ምን?
ማለት ቁርአን በራሱ ሁሉም ነገር የተብራራ ነው። እሱ እንደዛ እሺ።
አዎ። አዎ።
እሺ።
ተብራራ ነው።
ኡስማኔ እስከሚያመጣለን እኔም የምችለውን ልሞክር። አዎ በግልጽ አለ። ለምሳሌ ያክል አሁን ሱረቱል ማኢዳ ላይ እንደ ምሳሌ ነው። ቁጥር 90 ላይ ምንድን ይላል? إنما الخمر والميسر والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል። አሁን ስለ አስካሪ መጠጥ፣ የአስካሪ መጠጥ የሚባለው ነገር የሸይጣን ስራ ነው ብሎ በሐዲስ ላይም ደግሞ አስካሪነቱ ሐራም ነው ብሏል። ነቢያችን عليه الصلاة والسلام አስካሪ ነገራቶች ሐራም መሆናቸውን እንደውም ይበልጥ ምንድነው ያን ቃል ነው እንደውም ወስዶ እዛ ላይ رجس من عمل الشيطان ተባለ፣ አስካሪ መጠጥ ደግሞ ሐራም ነው አለ። አሁን ይሄ ቁርአን ላይ የሌለ ሆኖ ለምሳሌ ያክል አሁን ስለ አስካሪ መጠጥ ክልክላት ቁርአን ላይ የሌለ ቢሆን ሐዲስ ብቻ ነው ያለው ቢሆን ይባላል። እንደው ምንጩ ቁርአን ላይ ያልተጠቀሰ ሐዲስ ላይ አይመጣም።
ቁርአንና ሐዲስ ኡስታዝ ሰልማን፣ በነገራችን ላይ ቁርአንና ሐዲስ ራሱ ምንድነው ልዩነቱ የሚለውን ማወቅ አለብህ። በመጀመሪያ አንድ ማወቅ ያለብን ሐዲስ ራሱ የአምላካችን የአላህ ንግግር ነው። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከልብ ወለዱ አይናገርም የሚወርድለትን ራእይ ቢሆን እንጂ ብሎ ነግሮናል። ልዩነቱ ምንድነው የቁርአንና የሐዲስ ካልክ፣ ቁርአን ቃል በቃል የአምላካችን አላህ ንግግር ነው፣ የሱ ቃል ነው፣ ቃል በቃል። ሐዲስ ግን ቃሉ ከአምላካችን አላህ ነው፣ ግን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተረዱት መንገድ ወይም ደግሞ ሐሳቡ ከአላህ ነው፣ መልእክቱ ከአላህ ነው። ሐዲስ ላይ የተጻፈው ግን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በራሳቸው ቋንቋ ወይም ደግሞ እሳቸው በተረዱት በተገለጸላቸው መንገድ ነው። ቁርአን ግን ቁል ሲል ራሱ የአላህ ቃል ነው፣ በል የሚለው ራሱ ማለት ነው። ስለዚህ ቁርአንና ሐዲስ ልዩነት የለውም።
እሱን ነው የሰማሁት። እኔም ከዚህ በፊት አቡ ሃይደር ቁርአን በራሱ ሙሉ አይደለም፣ የተብራራ አይደለም፣ ማብራሪያው ያለው ሐዲስ ሁለቱም
አይደለም። ተው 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 ተው።
No፣ እሺ፣ ሙሉ አይደለም የሚለውን በእንትን ተረዳ።
ሙሉ ነው።
ቆይ፣ አይ ማብራሪያውን እሱ ያለውን ነው ሲያስተምር የሰማሁትን። ቁርአን በራሱ እሺ የተሟላ አይደለም።
እንደዛ አይልማ።
ሰላም አለይኩም ወራህመቱላህ።
Never ever አይልም መቼም።
አላለም አላለም። በራሱ አይደለም አላለም።
አንዴ አንዴ
ግን ማብራሪያዎቹ ያሉት አሁን ለምሳሌ ስለ ሶላት ምናምን ማብራሪያ
ስለ ሰላት ሲል ስለ ውዱ ነው፣ ስለ ትጥበቱ ስለ ምናምን ነው።
አዎ እነዚህ ስርዓቶች።
ኡስታዝ ሰላም አለይኩም።
መሐመድ መሐመድ
ቆይ አንዴ አንዴ እድል ከሰጣችሁኝ ልመልስልህ።
Okay።
ጥያቄውን በቀጭሩ እንመልስለታለን። ይሄ በጣም ቀላል ጥያቄ ነው። ይሰማል?
አዎ።
ማንማም ቀጥልበት ኢንሻአላህ። ይኸው ቀለል አድርገን የምንመልስለት ምንድነው በሚገባው እንዲሆን ነው እንጂ አሁን እያንዳንዱን ነገራቶች ትንሽ በሱ ላይ ማክበድ እንዳይሆን ከሚል እሳቤ ነው እዚህ ጋር እንትን እንድትለው። ሌላው ኢንሻአላህ ማሜ ትቀጥላለህ።
ሌላው ቢሰማው
ሐዲሱም ላይ ምን ይላሉ ነቢያችን عليه الصلاة والسلام? ألا إني أوتيت القرآن ومثله معه ይላሉ። ቁርአንን መሰሉንም ተሰጥቻለሁ ይላሉ። ስለዚህ ቁርአን ላይ የመጣው ነገር ሐዲሱ አይካለፍም። ይሄ እንድታውቁልን ተቃራኒ ምናምን ነገር ልክ ቁርአንና ሐዲስ የሚቃረን አድርጋችሁም እንዳትስሉት። በቃ ነቢያችን عليه الصلاة والسلام ሰሃቦችም ሲጠይቋቸው መለኮታዊ ራእይ ይወርዳል።
ቆይ መልስለትና ይሄ ሐዲሱ ትክክል ነው፣ ግን እሱ በሚገባው እኛ እናውቃለን አይደል? ይቅርታ አንዴ እሱ አንዴ በሚገባው እንመልስለት ብዬ ነው እድሉ።
ማሜ ቀጥል። Mute አድርጌያለሁ።
Mute ዘግታ mute አድርገሃል መሐመድ መሰለኝ።
አዎ mute አድርገሃል። ለዚህ ነው እኮ ልመልስ።
አውራ። እንዴ
ይኸውልህ ወንድማችን የጠየቀን ቁርአን ራሱ ማብራሪያ አለው የተብራራ ነው ብለዋል። እንደገና ሐዲሱ ነው የሚያብራራው። ይሄ ማለት ቁርአኑንና ሐዲሱ ነቢዩን ሰለላሁ ዐለይሂ ወሰለም ሶስቱን ለይቶ የማየት ችግር ነው። አንድ ቁርአን ተብራራ ማለት አላህ አዎ ቁርአኑ ተብራርቷል ጋር ሆኖ ለሰው እንዲገባ ጥያቄው እንደዛ ነው፣ መልሱ እንደዛ ነው። ሐዲስ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም መሬት ላይ የሚንቀሳቀሱ ቁርአን ናቸው። ነቢዩ ራሱ ሰለላሁ ዐለይሂ ወሰለም። ወንድማችን ይሰማል አይደል ድምጼ?
Yeah፣ አሁን ልክ ነው ያው።
አዎ። እና ለምሳሌ ሰላትን አነሳ ከንተ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መላኢካ ገብርኤል የምትሉት እስከ ዕለተ ሞታቸው ድረስ በዋህይ ያወርድላቸዋል ቁርአን። በቁርአን የወረደ ውጪ ሐዲስ አልቁድስ የሚባለው ለእሳቸው የሚገለጽ አለ። ቁርአንን የሚያብራራ ሐዲስ ነው የሚባለው። ቁርአን ዝም ብሎ እንደ ኦሪት ወይም ደግሞ በመጽሐፍ ብቻ ተጽፎ ቢመጣ ያን ነገር የሚያስረዳክ የሚያስተምር፣ ለምሳሌ ትምህርት ቤት ላይ ስትማር መጽሐፍ አለ። መጽሐፉን ብቻ አንብበህ የምትረዳ ከሆነ አስተማሪ ባልፈለገህ ነበር፣ ባላስፈለገ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ጉዳይ አብራርቶ ቁርአን ጥቅል ነው የሚወርደው፣ የተብራራ ነው። ግን ጥቅል ቢወርድ ለምሳሌ رب هذه البلدة إنما أمرت أن أعبد رب هذه البلدة የሚለው ነው። ቅድም ስትከራከሩበት የነበረው በጣም ስጽፍልህ ነበር፣ አላየህም እንጂ። እኔ ለዚች ሀገር ወይም ክልል ጌታ እንድገዛ ወይ እንዲያመልከው ነው የታዘዝኩኝ ያሉት ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው በላቸው፣ እንደዚህ በላቸው፣ እዛች ሀገር ውስጥ ላት፣ መናት፣ ኡዛ፣ ወድ የሚባሉ ጣዖቶች ይገዛሉ። ሁሉም እሱን ነው የሚያመልከው። ታውቃለህ፣ ይሄ ቁርአን ሲወርድ ማለት ነው። ከአባን ደግሞ ነቢዩላህ ኢብራሂም የነቢያቶች አባት ማለት ነው። የኢስሐቅ እስማኤል አባት ናቸው የሰሩት ከእስማኤል ጋር። ጭው ያለ በረሃ ነበር መካ ከተማ ማለት ነው። ሳውዲ አረቢያ፣ ዛሬ ሳውዲ አረቢያ የሚባለው ጭው ያለ ምድረ በዳ ነበር። እዛ ውስጥ ከአባን የሰሩት መጀመሪያ ከመሬት በላይ አድርጎ የሰሩት ኢብራሂም ናቸው። ኢብራሂም ደግሞ ቁርአንም በሌላ አንቀጽ ላይ አለ፣ وأذن في الناس يأتوك رجالا وعلى كل ضامر የሚል የቁርአን አያ አለ። እሳቸው ያን ካዕባ ሰርቶ ካለፉ በኋላ ምንድን ነው እየተደረገ የመጣው? አምልኮ ስፍራ ሆነ። የጣዖቶች አምልኮ ስፍራ ሆነ። ውስጡ 365 የጣዖቶት አምላኪዎች ውስጥ ሰቅሎታል። እኔ ለአማልክታችሁ ሳይሆን ለሀገሪቷን የሰራው ጌታ፣ ይህንን ኢብራሂምን እዚህ እንዲሰራው ላደረገው ጌታ፣ እዚህ ክልል ላይ እንዲሰራ ካዕባው ወይም የተቀደሰው ቦታ ለሰራው ጌታ ነው፣ እሱን ነው የሚያመልከው በለ ነው የተባለው። ገባ? ግልጽ ሲሆን አማርኛው ይሄ ነው። ክልል መርጦ ወይ ካዕባን ወይ መካን አላህ ፈጥሮ ሌላን ከመካ ውጭ ያለውን ደግሞ ሌላ ሰው ፈጥሮ አይደለም። ወይ ያኛው ክልል የሌላ ጌታ ሆኖ ያኛው ክልል ደግሞ የሌላ ጌታ ሆኖ አይደለም። ጌታ ሁሉንም የፈጠረ አላህ ነው። ግን አላህ ግን የመረጠውን የፈለገውን يفعل ما يشاء የፈለገውን መምረጥ ይችላል። إن الله اصطفى من الناس ከሰዎችም ይመርጣል፣ ከመላእክትም ይመርጣል። አላህ የፈለገውን ሰው ያበልጣል። ነቢዩን መረጣቸው ሰለላሁ ዐለይሂ ወሰለም ከሰው ውስጥ ማለት ነው። ያለፉትም አንቢያዎችን እነ ኢሳን፣ እነ ሙሳን፣ እነ ሃሩን፣ እነ ዘከርያን፣ እነ ሱለይማንን መረጣቸው በወቅቱ ባለው ህዝብ ላይ። ቦታውንም መረጠው። ይሄ ምንም የሚያከራክር ነገር የለም። ቦታውንም መረጠው። ከመረጠው በኋላ የዚህ ቦታ ጌታ የተቀደሰው ቦታ ጌታን ነው የሚያመልከው በላቸው። ይሄ አላህ ነው ቁርአኑን ያወረደላቸው በላቸው ለነዚህ ህዝብ፣ ለቁረይሾቹ ህዝብ አማልክታችሁን ሳይሆን የዚህን ሀገር ጌታ ነው የሚያመልክ በላቸው። ይሄ ምንም የሚያከራክር ነገር የለም ለማለት ፈልጌ ነው ቁርአኑ አያ ላይ። ሁለተኛ የሰላቱ ጉዳይ ላይ ላልከው ደግሞ ሰላት ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ወጥተዋሉ። ይሄም ብዙ ነገር ማወቅ ያስፈልግሃል። ወዱ ለምሳሌ ቁርአን ውስጥ አለ። ወዱ ማለት ነው። ይሰማል?
ይሰማል። ግን ዋና ወደ በደንብ ወደ point ኡን አለኝና ይችኛዋን መልስልኝ፣ የሁለተኛዋን ጥያቄ ማለት ነው።
የሰላቱን ነው። እሺ፣ አንድ ጊዜ የአምስቱ ወቅት
መጀመሪያውን ከጨረስን በኋላ እሱ ላይ ሰዓት ፈጀ ብዬ።
አዎ፣ አይ ያን ጨርሰናል። ልክ ነው። ያው መሐመድ ልጨምርበት ብሎ ነው። እሺ፣ ስለ ፈጅር ሶላት ወይም የሱብሂን ሶላት ልቀጥል ልንገርህ። ምዕራፍ 17 ቁጥር 78 ላይ አምላካ ጎህ ማለት ምንድን ነው? ጠያቂው ጎህ ምንድን ነው በአማርኛ?
ጎህ ጎህ ቀደደሚ ብርሃን ማለት ነው። ጎህ ቀዳጅ
ጎህ ማለት ያው ጠዋት ብርሃን ሲወጣ ማለት ነው። ሱብሂ ላይ ያለውን ነው የሚያመለክተው ጎህ የሚለው። እና ምዕራፍ 17 ቁጥር 78 ላይ ሰላትን ከፀሐይ መዘንበል እስከ ሌሊት ጨለማ ድረስ ስገድ፣ የጎህ ሰላትን ስገድ፣ የጎህ ሰላት መላእክት የሚጣዱት ነውና ይላል።
ጎህ የሚለው ያው ንጋት ማለት ነው።
Okay።
ጥሩ፣ ይሄንን የሱብሂን አሳየሁህ። የዝሁርን ደግሞ ላሳየህ። ዙሁር ማለት በቁርአን ላይ ዘኺረት በሚል ቃል ነው የመጣው። ዘኺረት በሚል ቃል ነው የመጣው። ዘኺረት ማለት ምንድነው? ቀትር ማለት ነው። ይሄም አምላካችን አላህ ምዕራፍ 30 ቁጥር 18 ላይ ምስጋና በሰማያትና በምድር ውስጥ ለእርሱ ብቻ የተገባው ነው፣ በሰርክም ወይም በቀትር ውስጥ በምትገቡበት ጊዜ አጥሩት ይላል። በቀትርም ውስጥ በምትገቡበት ጊዜ አጥሩት ይላል። እሺ፣ የዙሁርን አገኘህ ወይም?
Yeah።
አዎ፣ okay። ምዕራፍ 24 ቁጥር 58 ላይ እናንተ ያመናችሁ ሆይ እነዚያ እጆቻችሁ የጨበጧቸው እነዚያም ከናንተ ለአካለ መጠን ያልደረሱት ከጎህ ሰላት በፊት በቀትርም ልብሶቻችሁን በምታወልቁ ጊዜ ከምሽት ሰላት በኋላም ሶስት ጊዜያት ያስፈቅዷችሁ ይላል። ስለዚህ እዚህ ጋር በቀትርም ጊዜ ብሎ የዙሁርን ሰላት ይነግረናል ማለት ነው። ቀጣዩ ሶላቱል አስር፣ አስር ማለት ሰርክ ማለት ሲሆን ይህ ምንድነው? ምዕራፍ 103 ቁጥር 1 ላይ በጊዜያቱ ምላለሁ ይላል አምላካችን አላህ። እዚህ ጋር ወልአስሪ ሲል የአስርን ሰላት እየነገረን ነው። አስር ማለት በሌላው ቦታ ደግሞ መካከለኛይቱ ሶላት ተብላለች። መካከለኛይቱ ሶላት የተባለችው በሱብሂና ዙሁር ከፊት አሉ። ከዚያ አሱር መካከል ላይ አለ፣ መግሪብና ኢሻ አለ። በመግሪብና በኢሻ በሱብሂና በዙሁር መካከል ያለ ሰላት ምንድነው? አሱር ነው አይደለ? ይሄን ደግሞ ምን ተብሏል? መካከለኛይቱ ሶላት ተብላለች። ከፊት ሁለት አሉ፣ ከኋላ ሁለት አሉ፣ መሃል ላይ አሱር ሶላት ስላለ ምዕራፍ 2 ቁጥር 238 ላይ በሶላቶች እና በተለይ በመካከለኛይቱም ሶላት ላይ ተጠባበቁ፣ ታዛዦች ሆናችሁ ለአላህ ቁሙ ይላል። መካከለኛይቱ ሶላት የተባለችው ለምን እንደው ገብቶሃል? ተረድተኛል?
ይኸውልህ ኦትማን፣ ምን ሰምቻለሁ ስለ ዘካ፣ ስለ ሀጅ ጉዞ፣ ስለ ምናምን፣ አሁን ስለ አምስቱ ወቅት ሰላት ምናምን የተባለው ማብራሪያው ያለው እዚህ ቦታ ነው።
አሁን ማን ቀረ? የመግሪብ ሰላትን ደግሞ አምላካችን አላህ ምን ይላል?
እዛ ጋር ማብራሪያውን አታገኙትም የሚል ስላለ ቁርአኑ ላይ ደግሞ የተብራራ ነው ስላለ ሁለቱ እንዲታረቅልኝ ፈልጌ ነው።
ምዕራፍ 11 ቁጥር 114 ላይ ሰላትንም በቀን ጫፎች ከሌሊትም ክፍሎች ፈጽም፣ መልካም ስራዎችን ኃጢአቶችን ያስወግዳሉና ይህ ለተገዛዦች ግሳጼ አለበት ይላል።
አሁን እኮ በቃ ቅድም መጀመሪያ ሐዲስና ቁርአን አይለያዩም የሚል ሀሳብ ነግሮኛል።
አሁን
Maybe መልሱ እንደዛ ከሆነ ጥሩ፣ ካልሆነ ትንሽ ጥያቄ ይዤ ነው ማልፈው ማለት ነው።
ፀሐይ ከመውጣቷ በፊት አለ። ምዕራፍ 20 ቁጥር 130 ላይ በሚሉትም ጊዜ ታገስ፣ ጌታህም ፀሐይ ከመውጣቷ በፊት አለ። እዚህ ጋር ራሱ ሱብሂን እየነገረን ነው አይደለም? ከመግባቷም በፊት አለ። ይሄ ደግሞ መግሪብን እየነገረን ነው። የምታመሰግን ሆነህ አጥራው ይላል። እንግዲህ ፀሐይ ከመግባቷ በፊት ያለው ማንን ነው? ጫፍ የተባለው ልክ ልትገባ ባለችበት ሰዓት ያለውን ለማመልከት ነው ማለት ነው። ሰላት ኢሻን ደግሞ ለማመልከት ምዕራፍ 24፣ ቆይ፣ ምዕራፍ 40 ቁጥር 55 ላይ ታገስም የአላህ ተስፋ እውነት ነውና ለስህተትህም ምህረትን ለምን፣ በማታ በማለዳም ጊዜ ከማመስገን ግን አጥረው አለ። በማታ የሚለው ኢሻ ሰላትን ለማመልከት ነው። ምዕራፍ 18 ቁጥር 28 ላይ ነፍስህንም ከዚያ ጌታቸውን ፊቱን የሚሸሹ ሆነው በጧትና በማታ ከሚገዙት ጋር አስታግስ ይላል። በጠዋት የተባለው ሱብሂን ነው። በማታ የሚለው ኢሻን ሰላት ነው ማለት ነው። ሌላው ምዕራፍ 11 ቁጥር 114 ላይ ሶላትንም በቀን ጫፎች ከሌሊትም ክፍል የሚለው የኢሻን ሰላት ለማሳየት ነው ማለት ነው። ግልጽ ነው ጠያቂው።
ጥሩ፣ ድጋሚ የሰማሁትን ቪዲዮ አየዋለሁ። ምናልባት አንተም እንድታየው የምፈልገው የሆነ አንድ ቪዲዮ ስላየው ነው። ቁርአን በራሱ
እሱ ይኸውልህ በራሱ እንትን ነው ሳይሆን፣ ይኸውልህ ለምሳሌ አሁን እኔ አምስቱን ወቅት አሳየሁህ አይደል በቁርአን። እነዚህ አምስት ወቅት ግን ለምሳሌ የዝሁር ሰላት ስንት ረክዓ ነው፣ ውዱእ የሚፈጸመው እንዴት ነው ሰላት ስታደርጉ የሚለው ነገር በሐዲስ ላይ ነው የተብራራው።
አዎ፣ እሱን ነው ማብራሪያው። ይኸውልህ ኦትማን፣ ምን ሰምቻለሁ ስለ ዘካ፣ ስለ ሀጅ ጉዞ፣ ስለ ምናምን፣ አሁን ስለ አምስቱ ወቅት ሰላት ምናምን የተባለው ማብራሪያው ያለው እዚህ ቦታ ነው። እዛ ጋር ማብራሪያውን አታገኙትም የሚል ስላለ ቁርአኑ ላይ ደግሞ የተብራራ ነው ስላለ ሁለቱ እንዲታረቅልኝ ፈልጌ ነው። አሁን እኮ በቃ ቅድም መጀመሪያ ሐዲስና ቁርአን አይለያዩም የሚል ሀሳብ ነግሮኛል። Maybe መልሱ እንደዛ ከሆነ ጥሩ፣ ካልሆነ ትንሽ ጥያቄ ይዤ ነው ማልፈው ማለት ነው።
ደግሞ እንትን ነው፣ ቁርአን በጣም ትንሽ 600 page ያለው መጽሐፍ ነው አይደል? እስልምና ደግሞ በጣም ባህር ነው፣ ሰፊ ነው። ህግጋቶቹ በጣም ሰፊ ናቸው። ያ ሁሉ ነገር ቢጻፍ ኖሮ it will be a very big book። እና አላህ ስብሐነ ወተዓላ ማብራሪያውን በሐዲስ እንድናገኘው አደረገልን። ቁርአን ላይ ደግሞ highlight ሰጠን ማለት ነው። ገባህ?
እሱ ነው ይኸውልሽ፣ ምናልባት አሁን ያልሽውን ፈቲ እንትን ካልሽ ትንሽ ጥያቄ የፈጠረብኝ የተብራራ ነው፣ የተብራራ ሆኖ ነው የወረደው የሚለው ሙሉ በሙሉ የተብራራ ነገር እፈልጋለሁ ከሚል አንጻር ነው ጥያቄ ፈጥሮብኝ የጠየቅኩት ማለት ነው። እሱ ይታወቅ።
የተብራራውማ okay፣ ሐዲሱና ረሱል ዓለይሂ ሰላቱ ወሰላም ራሳቸው እኮ ናቸው። ሰላም ገባህ?
አዎ፣ እሱ link ከተደረገ ችግር የለውም እኮ ሁለቱ ማለት ነው። ግን ቁርአኑ በራሱ ለሁሉም ነገር የተብራራ መልስ አለው ወይስ ሐዲስ ውስጥ ተገብቶ ነው ማብራሪያው ያለው የሚለው ሁለቱን አንድ ከማድረግ አንጻር ብቻ ነው።
ወገናችን እጥር ሲል እንግዲህ ቁርአንና ሐዲስ ተመሳሳይ እንጂ ተቃራኒ አይደሉም። ሐዲስም ቢሆን ነቢያችን አለይሂ ሰላቱ ወሰላም በመሰለኝ በደሳለኝ ሳይሆን መለኮታዊ ራእይ ወርዶላቸው ነው የሚናገሩት። ለአንድ ጥያቄ ከስሜታቸው አይናገሩም። ለዛ ነው ሱረቱል ነጅም ላይ እኮ وما ينطق عن الهوى إلا وحي يوحى ይላል። ነቢያችን አለይሂ ሰላቱ ወሰላም ከስሜታቸው እንደመጣላቸው አይናገሩም። ነገር ግን ከአምላክ የሚመጣላቸውን መለኮታዊ ራእይ ቢሆን እንጂ ምንም አይናገሩም። ለዛ እኮ ነው ቁርአን ላይ ቁል በል እየተባሉ የሚናገሩት ማለት ነው። قل هو الله أحد፣ አላህ እሱ አንድ ነው በላቸው። ቁል ቀጥታ direct speech ማለት ነው፣ በል እየተባሉ። ስለዚህ ምንድን ነው ነቢያችን አለይሂ ሰላቱ ወሰላም ቁርአን ላይ የተነገረውን ያንን በተግባር እሳቸው በተግባርም በወህይ በጅብሪል አማካኝነት ታግዘው ሰርተዋል። ለዛ እኮ ነው አሁን ሶላት ስንሰግድ صلوا كما رأيتموني أصلي አሉ። እኔ ስሰግድ እንዳያችሁ ነው የምትሰግዱ አሉ። እንዲሰግዱ ያዘዛቸው ማን ነው? አላህ ቁርአን ላይ መጥቶ ከዛ ጅብሪል አለይሂ ሰላም አሰገዳቸው። ስለዚህ አይ ቁርአኑ ይሄ ነው የሚል ይሄ የኔ አካሄድ ነው ቁርአኑን እቃረናለሁ የሚል ቢሆን ያስኬዳል። ቁርአንና ሐዲስ ተመሳሳይ ይዘት እንጂ ለዛ እኮ ነው ነቢያችን አለይሂ ሰላቱ ወሰላም ألا إني أوتيت القرآن ومثله معه አሉ። እኔ ቁርአንና መሰሉን መሰሉን ያሉ እኮ ተመሳሳዩን ነው። ያ ማለት ምንድን ነው? ተመሳሳይ የሆነ ነገር መቼም ልዩነት አለው አንልም አይደለ? ግልጽ ነገር ነው።
ምዕራፍ 59 ቁጥር 7 ላይም ኡስታዝ ሰልማን ለመጨመር ያክል ምዕራፍ 59 ቁጥር 7 ላይ አምላካችን አላህ ምን ብሎናል? መልእክተኛውም የሰጣችሁን ማንኛውንም ነገር ያዙት፣ ከእርሱ የከለከላችሁን ነገር ተከልከሉ፣ አላህንም ፍሩ፣ አላህ ቅጣቱ ብርቱ ነውና ይላል። ስለዚህ መልእክተኛው የሰጣችሁን ነገር ማንኛውንም ነገር ነው ያለው። ማንኛውንም ነገር ያዙት ነው ያለው መልእክተኛው የሰጠን ነገር። ስለዚህ አምላካችን አላህ ቁርአን ላይ መልእክቱን አስቀምጦታል። ሰላት መስገድ እንዳለብን ነግሮናል። ግን እጅህን ታጠብ፣ አፍህን ተጉመጥመጥ፣ በአፍንጫህ ውሃ አስገብተህ ፊትህን ታጠብ፣ እንደዚህ የሚሉ ስርዓቶች ደግሞ ምን ላይ ነው ያሉት? ሐዲስ ላይ ነው የተቀመጡት ማለት ነው። ስለዚህ መልእክተኛው የሰጣችሁን ነገር ማንኛውንም የያዙት ሲለን አምላካችን አላህ አጠቃላይ መመሪያው፣ ትዕዛዙ፣ ህጉ፣ ስርዓቱ በሙሉ ከአላህ የመጣ ስለሆነ ነው። መልእክተኛው ቅድም መሐመድ ሲልህ እንደነበረ ራሱ መልእክተኛው የሚያደርጉት ነገር በሙሉ ከምንድን ነው? ከአላህ የወረደላቸው ነው። ኡስታዝ ሰልማንም አሁን የነገረህ አለ፣ ከዛ ጋር አያይዘህ ተረዳውን ለማለት ነው።
መልካም። አይ በቃ አሁን እኮ ወደ መጨረሻ አካባቢ ትንሽ ይቅርታ አድርጉልኝ ያስተካከላችሁ መሰለኝ። መጀመሪያ ግን ማብራሪያውን አሁን ሐዲስ ውስጥ መፈለግ እንዳለብን ነው እኔ የተረዳሁት ማለት ነው። መጀመሪያ ግን እናንተ ቁርአኑ በራሱ የተሟላ መመሪያ አለ ወይ ነው የኔ ጥያቄ። ያንን የለውም ብለን ነው ወደ ማብራሪያው የምንሄደው ማለት ነው። እንደዛ ነው አሁን ከነገራችሁኝ
ነው የተሟላ ማብራሪያማ ነው። የተሟላ ማብራሪያ ነው። Just detail ኡ
እንዴት እንደሚተገበር
ችግር የለውም። ሁለቱም መጽሐፍ
ትግበራው ነው ሐዲስ ላይ ያለው እንጂ ቁርአንማ በቂ መመሪያ ነው። በቂ አልሐምዱሊላህ ዐላ ኒዕመቲል ኢስላም።
አሁን ወደ ሌላ እኮ ስሜት ሳይሆን እኔ ለማለት የፈለግኩት
Just በበቂ ማብራሪያ ነው ያለው።
አይ የአሁኑ
ምንም ስሜታዊ ያልሆንኩም ምንድን ነው? አሪፍ ጥያቄ ነው እየጠየክ ያለው። ጠይቅ በደንብ።
ስሜታዊነት
አይ የተብራራው እኔ እኮ ከዚህ በፊትም ከመስማት ሁለቱ brief እንዲሆን እንጂ የቁርአኑ ማብራሪያ በትክክል በትክክል ከአስተማሪዎች የሰማሁትም ስለሆነ ነው።
እንዴት
ቁርአኑ በራሱ አያብራራም አንዳንድ ነገሮችን፣ አንዳንድ ነገሮች የሚብራሩት እዚህ እዚህ ውስጥ ነው የሚል ነገር ስለሰማው ባይሆን እናንተ እኔ አሁን ጥያቄ ፈጥሮብኝ የነበረው እዚህ ጋር የተብራራ ነው ከተባለ የሚለው እንጂ በሁለቱ መሀል ያለው ነገርን አይደለም። በሐዲስና በቁርአን ያለው ነገር ግራ ገባኝ አላልኩ። ሁለቱ አንድ ናቸው ካላችሁ እኮ
ልክ
በቂ መመሪያ አይደለም ስላልክ ነው እኮ እንደዚያ ያልነው። በቂ መመሪያ አይደለም ስላልክ ነው እንጂ
እኮ በራሱ
ቁርአን የተብራራ ነው ራሱ በራሱ
በነገራችን ላይ እንግዲህ ወገናችን የምንችለውን ያክል ማስረጃ ተንተርሰን እንደመለስንልህ ተስፋ አደርጋለሁ ኢንሻአላህ።
ሲጀመር ሐዲስ ውስጥም ያለ ቁርአን ውስጥ የሌለ ነገር የለም።
እሺ ስለ ሐዲስ ልንገርህ። እሺ የተወሰነ ነገር ስለ ሐዲስ እንደው ለጠቅላላ እንትን እንዲሆነ ምዕራፍ 59 ቁጥር 7 ላይ አምላካችን አላህ ምን ብሏል? መልእክተኛው የሰጣችሁን ማንኛውንም ነገር ያዙት ብሎናል አይደለ? ሐዲስ የሚለው ነገር ራሱ ምንድን ነው ስንል ሐደሰ ማለትም ተናገረ ከሚል ቃል የመጣ ነው። ይሄ ደግሞ ንግግር ነው ማለት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ደግሞ በአቂዳ ወይም ደግሞ በፊቅህ ነጥብ ላይ የሚናገሩት ሁሉ ወህይ ነው። ምዕራፍ 53 ቁጥር 3 ላይ ከልብ ወለድ አይናገርም ይላል። ምዕራፍ 53 ቁጥር 4 ላይ እርሱ ንግግሩ የሚወርድ ወህይ እንጂ ሌላ አይደለም ይላል። ወህይ ማለት ምንድን ነው ስንል ደግሞ ከአላህ የተገለጠ ወይም ያሳወቃቸው ግልጠተ መለኮት ነው ማለት ነው። ለዚህ ነው ምዕራፍ 59 ቁጥር 7 ላይ መልእክተኛ የሰጣችሁ ማንኛውንም ነገር ያዙት ያለን። ታዲያ እዚህ ላይ ቁርአንና ሐዲስ ምንድነው ልዩነቱ ካል ቁርአን ለፍዝ የሚባል ነገር አለ። ለፍዝ ወይም ማዕናው የአላህ ነው። ሐዲሱ ግን ለፍዙ የነቢያችን ሰለላሁ ዐለይሂ ወሰለም ሲሆን ማዕናው ግን የአላህ ነው።
በቃ ግልጽ እኮ ነው ኦትማን። አሁን የተብራራ ነው የምንለው ከሀዲሱ ጋር አንድ ላይ ነው ቢባል እኮ በቂ መልስ ነው።
አዎ ሐዲሱ ራሱ እኮ የአምላካችን አላህ እኮ ወህይ ነው እኮ።
በቃ እንደዛ ነው እኮ። ወይም የሚመለሰው ቁርአኑ ከሀዲሱ ጋር አንድ ላይ ነው የተብራራ መሆን የሚችለው ከተባለ መልስ ነው እኔ።
አዎ ምክንያቱም ሐዲስን አልቀበልም ብትል ራሱ እኮ ወህይ ስለሆነ ሙስሊም አትባልም። ገብቶሃል?
አለቀ።
ተግባባን?
ኡስታዝ ወደ ተሳሳተ መንገድ ግን እንዳይወስድ ነገር
እንዴት?
Plus ደግሞ brother እችን በቃ ለበለውና እኔ ላቁም። Plus ደግሞ ሐዲስ ላይ ራሱ ቁርአን ላይ የሌለ ነገር የለም። ገባህ? ሁለቱም ተደጋጋፊ ናቸው። አንድም ሐዲስ ቁርአን የማይደግፈው የለም። ገባህ?
ጀዛኪላሁ ኸይረን።
ጥያቄ ወደ ሌላ መንገድ እንዳይሄድ እኔ አሁን ከሀዲስ ጋር ችግር አለ እዛ ጋር ወደሚለው ሳይሆን ሁለቱ አንድ ላይ ሲጣመሩ የተሟላ ነገር ይሰጣሉ የሚለውን የምታስይዙት ከሆነ እኮ በቃ በቂ ነው። አሁን እኔ እዛ ጋር ብቻውን
ሐዲስ ፖሊሲ ነው።
እ? ምን አልከኝ መሐመድ?
አሁን ለምሳሌ አየህ ማወቅ ያለብህ ወንድሜ ማወቅ ያለብህ አሁን ስለ ማርያም ስናገር ቁርአን ማለት ነው በሐዲስ ብዙ ነገር አብራርቶ ተናግሯል። ግን ጭብጡንና ማርያም የማን ልጅ የእምራን ብንት እምራን ልጅ መሆኗን እንደገና በመላኢካ ተመስሎላት መውለዷን ማርገዟን መውለዷን ለምሳሌ 9 ወር አረገዘች፣ ወዲያውኑ የወለደች፣ ይሄ ምንድን ነው የሚያብራራው? ሐዲስ ታውቃለህ? ሐዲስ ማለት የእሳቸው ንግግር ማለት ደግሞ ትክክለኛ እሳቸው እንቅስቃሴያቸው ሁሉ የሚያደርጉት ለኡመቱ ለህዝቡ ለኢስላም ህዝብ መመሪያ ነው እና ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም ያዘዛችሁን ነገር ሁሉ አድርጉ፣ ስሩ፣ ተከተሉ። የተከለከላችሁት እሱ የከለከለህን ነገር ደግሞ ተው። ገባ? አሁን ወንድሜ በጣም ስለ ሰላትን አብራርተዋል በቁርአን ውስጥ ወዱም ራሱ አለ፣ ሙሉ ወዱ አለ። ግን ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አድርጎ ነው የገለጹ? ዝም ብለህ ውሃ ላዩ ላይ ረጭተህ ነው የምታልፈው፣ አጥበህ ነው ከልለህ ነው። መጀመሪያ ከነጃሳ ነገር ወይ ከቆሻሻ ነገር ጠርተህ የተነስተህ ነው ወዱ የምታደርገው። ዝም ብለህ ውሃ ውስጥ ጠልቀህ ነው የምትታጠበው። ለእጅ ለሚታጠቡ ሰዎች፣ ውሃ ለሌላቸው ሰዎች ምን ይሁን? ይህንን ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ያብራሩት ማለት ነው። እሳቸው manual ናቸው ለዚህ ዲን።
አየ
የሚናገሩት ነገር ሁሉ፣ እሳቸው የሚናገሩት ነገር ሁሉ ተፈጻሚ ነው በኢስላም ዘንድ። ሱነት ረሱል ይባላል። ሱነትላህ የአላህ መንገድ የምንከተለው በእሳቸው መንገድ ስለሆነ ማለት ነው። እና ግልጽ መሰለኝ ገብቶካል።
አይ እሺ።
ሀዲሱ ፖሊሲ ነው።
በቃ የመጨረሻ ጥያቄ እዚህ ሰብረዲን፣ አማን፣ ኦትማን፣ ኡስታዝ ሰልማን፣ የሆነ ኡስታዝ ፎቶ በኢስላም አይፈቀድም ይላልና እንደውም የጀሃነም ነው ሲል ሰምቻለሁና እውነት ነው ወይ ያ ነገር? ከሆነስ እናንተ ለምንድን ነው ፎቶ ሰብራን ወጣ እንዴ? ለምንድን ነው ፎቶ ያረጋችሁት? አብራሩልኝ። የመጨረሻ ጥያቄ ነው። ፈገግም እንድትለና አራት ሰው አየ መልስ ፈልጋለሁ። ኡስታዙ አሁን አርፈዋል መሰለኝ። አንድ ቀይ ኡስታዝ ፎቶ በኢስላም መነሳት ክልክል ነው፣ ያውም የጀሃነም ቅጣት አለው ይላሉ። እና እስቲ መልሱልኝ፣ እናንተ ከምን አንጻር ነው ያደረጋችሁት? አማን፣ ሰብሩድና ኦትማን፣ ኡስታዝ ሰልማን።
ላይ ነው።
መጀመሪያ በኢስላም ይፈቀዳል ወይ ፎቶ ለአንዳንድ ጉዳዮች ካልሆነ በስተቀረ በእንዲህ መልኩ አሁን እናንተ ባላችሁበት ሁኔታ ይፈቀዳል ወይ? የመጨረሻ ጥያቄ ነው። አሁን ባላችሁበት ሁኔታ ይፈቀዳል? ካልተፈቀደ
እናንተ ለምን አደረጋችሁ ነው አይደለም?
አይ መሐመድ እንዳትመልስ ያደረጉ ሰዎች ይመልሱ።
ካልተፈቀደ እናንተ ለምን
እሺ ጠያቂ እኔን ከሆነ የጠየከኝ ማለት ነው።
ወይ ኦትማን
የለም።
እዚህ ላይ ያው የዑለሞች የራሳቸው የሆነ አስተያየት አላቸው። ማለት
ለካ እንጂ
ዑለሞች በሙሉ ተስማምተው በስወር ተብሎ በሙሉ ድምፅ የተስማሙበትን ሐራም ያደረጉት እንደ ቅርጻ ቅርጽ የወጣለት ምስሎችን ነው። ማለት አንድ ሰው አፍንጫውን ይሄ የአፍንጫ ምስል ነው፣ እጁን ልክ የእጆች ምስል አድርጎ ወይ ሐውልት እንደ ሐውልት አይነት ቅርጻ ቅርጾችን እነዛ ልክ እንደ በፊት የጣዖት አጋሪያን ሲያደርጉት የነበረው ምስል አይነት ነገር ቅርጾችን ማንኛውም በሙስሊም መልኩ ምንም አይነት ኺላፋ በሌለው መልኩ ሐራም ተደርገዋል፣ ክልክል ተደርገዋል። ስወር ተብሎ ተጠቅሰዋል በሐዲሱም።
አማንዬ ትክክለኛ ይቅርታ አማን አቋረጥኩ፣ sorry።
ነገር ግን
ትክክለኛውን ፈትዋ ነው እንድትነግረኝ የምፈልገው። አሁን በኢስላም ፎቶ ይቻላል ወይስ አይቻልም?
እኔ ራሴን ነው ነገር ይቅርታ ጥያቄ እኔ ራሴን ነው የራሴን አሁን
ዑለማዎች ብለኸኛል።
አራታችንን ስም ጠቅሰህ ስለነበር የራሴን እየነገርኩህ ነው እና የበለጠ ኡስታዞች ጋር
አይ ዑለማዎች ብለሃል። ዑለማዎች ብለኸኛል። እነሱ በዚህ ጉዳይ ምናምን ስላልከኝ መጀመሪያ ይሄ ፎቶ በኢስላም አሁን ለምሳሌ አንተ የተነሳው ፎቶ ይቻላል ወይም አይቻልም፣ ይቻላል ብለህ ወይ አይቻልም ብለህ ጀምርልኝ ነው። ከዛ ያው ተመለሰም አልተመለሰም
እኔ እንደ አማን ሆኜ ነው የምነግርህ። እንደ አማን ሆኜ በራሴ side
እሺ ዑለማ ምናምን ሳትል በራስ መልስልኝ። አዎ ዑለማዎች ምናምን ሳትል በራስ መልስልኝ።
እኮ በራሴ በቃ እኔ በራሴ ልመልስልህ። በራሴ ይሄኛው ይሄ ስወር ይሄ ምስል ተብሎ እዚህ ጋር ፊት ለፊት ላይ ያስቀመጥኩት ላይ ሐራምነቱን የሚገልጽልኝ ወይም ደግሞ ሐላል ነው ብዬ ነው የለጠፍኩት። ሐራም ከሆነ ግን ደሊል ከቁርአንና ከሐዲስ ከመጣልኝ ይሄንን ተውባ አድርጌ አጠፋዋለሁኝ። ጥያቄው የኔ በግሌ ይሄንን ነው መልስልህ። ሹክራን።
አየሽ፣ አመሰግናለሁ።
ጥያቄው
እሺ ሰብሩዲን ፈርተህ እኮ የወጣ መሰለኝ ታውቃለህ።
ወይ ኧረ አልፈራውም፣ እየተከታተልኳችሁ ነው። እና ድምጼ ከተሰማ ማለት ነው።
Okay ጥያቄው
ሰልማኔ
ወይ
ውሃ እየጠጣሁ ትናስ ላይ ነበርና ለማንኛውም በሕስህን research ን አደንቃለሁ። ይህን ያክል እንደው በመሰለኝ ወይም ደግሞ ሲሉ ሰማሁ አሊያም ደግሞ እንደው እስልምናን የምትጠላው ሙስሊሞች የምትጠላው ከምን አንጻር ነው ሲባል ጉረቤት የሙስሊም ስለሆነ ነው ከሚል ጥላቻ ወይም ደግሞ ከመሰለ ደሳለኝ ወጥተህ እንደዚህ ራሱ አንዳንድ ጥያቄዎችንም መልሶችንም ራሱ ማዳመጥህ የሚደነቅ ጉዳይ ነው። ነገር ግን አደራ የምለው ነገር ወገናችን እዚህ ጋር
የስላሴ አማኝ ቢመጣ አራውጣ ነው። እሺ።
መሰረታዊ ነገራቶች ላይ focus ብታደርግ ደስ ይለኛል። ለምሳሌ አሁን አብዛኛ ክርስቲያን ወገኖቻችን እንደ እስልምና ለመተቸት ወይም ደግሞ ሙስሊሞችን ለመተቸት የሚጠቀሙበት ነገራቶችን አንጋደውና አንሸዋረው በ9 ዓመት በምን በምን እንደዚህ አይነት የሆነ ከወገብ በታች ያሉ ነገራቶች ከሚመጡ መሰረታዊ የሆኑ ነገራቶች already ደግሞ የሚገርመው ነገር የሚቃወሙት ለምን አራት ይፈቀዳል ጋብቻን ነው። እኔ ብዙ ጊዜ ዝሙትን ወይም ደግሞ እንደዚህ ብዙ አስገድዶ መደፈርም ወይ ደግሞ ብዙ በጣም የሆነ ተወጋዥ የሆኑ እንደ ሕሊናም እንደ እምነትም እንደ ማንኛውም ነገር ክልክል የሆኑ ነገራቶችን ሲያወግዙ አላይም። የተፈቀዱ ነገራቶችን እዛሽ ጋር ብቻ concentrate ያደርጉና ይሄ ነገር ለምን ተፈቀደ በእናትህ ምናምን ነገር እንደዚህ አይነት ነገር ይላሉና መሰረታዊ ጉዳይ focus ቢደረግ ደስ ይለኛል። አሁን ለምሳሌ ያክል መሰረታዊ ጉዳይ ስትል ምን ማለት ነው ልትለይ ትችላለህ። አንድ ቤት መጀመሪያ basement ወይም ደግሞ ከታች መሰረቱ ከሌለ ፎቅም በለው ይሄ ወደ ላይ ምናምን ነገር የሚሄዱት ወይም ደግሞ ላይ ያሉት finishing ኦች ላይ ከ basement ኡ ላይ ነው ሊያርፉ የሚችሉ። መቼም ግድግዳ ከሌለ ጣራ የሚባለው ነገር አይታሰብም። ስለዚህ ግንዱን ትቶ መሰላም ቅርንጫፉ እንዳይሆን እውነተኛ አምላክ ማን ነው? ትክክለኛው ሃይማኖት የቱ ነው? ይህን ሃይማኖት ነቢያቶች ሰብከውታል ወይ? ስለዚህ ከዛ ትክክለኛ ሃይማኖት ያፈነገጠ ደሞዙ ምንድን ነው? ነገ የሚገጥመው ነገር ምናምንና መሰል መሰረታዊ ነገራቶች ላይ focus ብታደርግ ደስ ይለኛል። ይህን research ን እኔ ደስ ይለኛል ማለት እኔም አንዳንዴ قبل الإسلام ወይም ከመስለሜ በፊት ልክ ቁርአንን አነበብኩና በቃ ሙስሊሞችና እስልምና ይለያያሉ አልኩኝ። Already ሙስሊሞችን በቁርአን መነጽር ማየት ቻልኩ። አንድ ሰው ዝሙት ቢሰራ እምነቱ እንደሚከለክለው hint ኡ የሆነ ገባኝ ያኔ። ከፊት ግን ሚዲያን ያተኮረ ወይም ደግሞ አሉባልታ እንደዚህ ከምንድን ነው ከአስካሪ መጠጥ መልስ የሚሰጠኝን የጥላቻ ሰበካ ነበር። እሱ ነው አብሬ የማራምደው እንጂ ሱረቱል በቀራ ወይም አሊ ኢምራን ላይ እንደዚህ ይላል ብዬ ለማጣቀስና ለመጥቀስ ምንም hint ኡም የለኝም፣ ምንም ነገር መረጃውም የለኝም። ነገር ግን ካነበብኩት በኋላ በቃ ልክ ነገራቶችን ሁሉ በቁርአን መነጽር ሳይ ያኔ big difference እንደው የተወሰኑ ሙስሊሞችን በጊዜው ቁርአን እንደዚህ ይላል እናንተ አትከተሉትም፣ ስለዚህ እንደኔ ሻሃዳ አድርጉና ግቡ ያልኳቸውም ነበር። እና መሰረታዊ ጥያቄዎች ላይ focus አድርግ የሚል ነው ወንድማዊ ምክር recommend ማደርግ ለመሰለ ብዙ ጊዜ እንደው ይመስለኛል ወይም መሰለኝ ከምትል በማስረጃ ሆኖ የሚያወራን ሰው እኔ ደስ ይለኛል። ብዙ ጊዜ ከየትኛውም ወገን ይሁን ንባብን የአእምሮ ጂምናስቲክ ያደረገ ወይም ደግሞ የሁል ጊዜ የህይወቱ ልምድ ካደረገ እውነተኛውን አምላክ ለማግኘት ቀላል ነው። ምክንያቱም እውነተኛውን አምላክ የምታገኘው በንባብ ነው። በህልም የተገለጠልኝ በምን ተገለጠልኝ አይሰራም። ወይም ደግሞ ወደ እስልምናም ሲመጣ አንዳንድ ሰው ነሽዳ ሰምቼ ይላል፣ ነገ ደግሞ መዝሙር ሰምቼ ብሎ ከርብት ማለቱ አይቀርም። ከእንደዚህ ከሚሆን ግን የእምነቱ መመሪያ guide የሚደረገው ወይም ደግሞ ያን guideline ምንድን ነው የሚለውን ነገር የእምነቱ መመሪያ የሆነውን አሁን ስለ ክርስትና ለማጥናት መጽሐፍ ቅዱስ ምን ይላል የሚለውን እንጂ ክርስቲያኖች እንዲህ ናችሁና ምናምን ነገር ብዬ እነሱ ጋር ብተች እምነቱን define አያደርጉልኝም። Already ሙስሊም ቁርአን ላይ እንደሚለው አላህ ካዘነላቸው በስተቀር እኔንም ጨምሮ ትክክለኛ ሙስሊሞች ነን ለማለት ያዳግተኛል። ግልጽ ነው አይደለ? ቁርአን ላይ የጠቀሳቸው እነዛ ደጋግ ባሪያ አርያ አድርገን እንድንከተላቸው ወይም ደግሞ አርያ ተብለው የተጠቀሱት አሉ። አሁን እነሱ ነህ ወይ ብትለኝ አይደለሁም፣ ሙሉ አይደለሁም። Already ወንጀልም ልሰራ እችላለሁ። ነገር ግን ወንጀል ስሰራ ግን አምላክን ክጀው ሳይሆን አምላክን አምጨው ነው መታወቅ ያለበት ነገር ላይ። Already አንድ ሙስሊም የሆነ ነገር ወንጀል ቢሰራ በአላህ ክዷል ማለትን አይደለም። ወንጀሉ ወንጀል መሆኑን እያወቀ ሊሰራው ይችላል። ግልጽ ነው። ስለዚህ መሰረታዊ ነገር ላይ recommend አደርግሃለሁ። እሱ ጋር stress እንደው አድርገህ አንክሮ እና አትኩሮ አድርገህ እውነተኛው አምላክ ማን ነው የሚለውን ከዛ በኋላ ነው ነገራቶች እየቀለሉ የሚሄደው። ለምሳሌ ያክል በእኛ በቁርአን ምን አለ መሰለ፣ ቅድሚያ ወይም ደግሞ أركان الإيمان የእምነት ማዕዘናት፣ የእስልምና ማዕዘናት ላይ ስንሄድ መጀመሪያ በአላህ ማመን ይለናል። የነገራቶች ሁሉ ቁንጮ በሆነው ነገር ነው የምታምነው ቅድሚያ ማለት ነው። አሁን ሶላት ቀድማችሁ ስገዱ አይደለም ያለን፣ የሚሰገድለትን አካል ነው ቅድሚያ ልናውቀው የምንችለው። ከዛ ለዛ አምላክ፣ ለዛ ስግደት ለሚገባው አምላክ فصل لربك وانحر ብሏል። ለጌታም ስገድ፣ እርድም ሲባል ደግሞ ለጣዖት ወይም ደግሞ ይሄ ሰይጣን እንዳይመታኝ ወዘተ ምናምን ይሄ ለቆሌ ለቅብጥር የምንለው ነገር አይደለም። ለጌታ ብለህ ነው በቃ ያንን ነገር هذا منك ولك ተብለህ ለጌታ በቃ ለጌታችን ነው ቢስሚላህ ብለን ነው እንትን የምንለው። ያንነቱን ነው ቅድሚያ መጀመሪያ አላህን እወቅ ነው። እንደ እስልምና መሰረታዊ ነገራቶቹ አላህን እወቅ። ከዛም በኋላ መልእክተኛው አለ፣ ዲኑ አለ፣ ሃይማኖቱ አለ እያለ እያለ ተርቲብ ነው የሚሄዱት። ለምሳሌ ያክል ቀድማችሁ ዘካ ስጡ አላለም። ዘካ ከነማን ነው የሚሰበሰበው? Pick ይደረጋል። ወይም ደግሞ ከዛ ቀድሞ የሚመጣ ነገር አለ፣ ተርቲብ አለው፣ ደረጃ አለው። አንድ ሰው ለምሳሌ ሴትም ወንድም ሊጾም ይችላል። ሴትም ወንድም ትንሽም ትልቁም ሊሰግድ ይችላል። እያለ እያለ ራሱ አሁን ሶላት ላይ ኡዝሮችም አሉ። ይህ ምንድነው? ቁሜ መስገድ ካልቻልኩ ቁጭ ብዬ እያለ እያለ ደረጃ አላቸው። Step by step ነው ነገራቶች የሚሄዱና ነገር ግን ዋና መሰረቱን basement ኡ ጋር ቁመህ research ብትሰራ ደስ ይለኛል ነው። ይሄ ነው ወንድማዊ ምክሬ። ከዛ ባለፈ ደግሞ እንደዚህ ጥናትህን በእጅጉ አደንቃለሁ። ሁሌም ቢሆን አደራ የምለው ነገር ለሙስሊሞችም ለክርስቲያኖችም አንብቡ ነው። በማንበብ የተቆጨ ሰው እኔ በህይወት የገጥሞኝ የማያውቅም። ማንበብ ሙሉ ሰው ስለሚያደርግ ማለት ነው። በዚያው አጋጣሚ ደግሞ የሚያነብ ሰው እምነተ ቢስ ከሆነ፣ እምነት የሌለው ከሆነ፣ አምላክ የለም ብሎ የሚያምንም ከሆነ ቀጥታ አለ ወደሚለው ይሸጋገራል። በቃ ማለት ሙሉ ማንነቱን በመጽሐፉ መነጽር በተለይም ደግሞ የእምነቱ መርህ አድርግ ወይም ደግሞ የእምነቱ መመሪያ የሆነው መጽሐፍ እዛ ጋር ጊዜያቸውን የሚያሳልፉ ሰዎች ትክክለኛውን አምላክ ትክክለኛውን ሃይማኖት ለመገጠም ቅርብ ናቸው ብዬ አስባለሁ። ይህን ነገር እንግዲህ ይኸው ይጠቅመኛል ካልክ የያዘው ነው፣ እሱን ለማለት ያክል ነው።
አዎ ኡስታዝ ወንድም ሰልማን ማሻአላህ። ጥያቄው ግን ወድጀዋለሁ። በመጀመሪያ ደረጃ ፎቶ ያደረግነውን አማንን፣ እኔን፣ ኡስታዝ ወንድም ሰልማንና አንድ ደግሞ ያመለጠ አለ ሰብረዲን
እሱ አመለጠ።
ሸሻለ አመለጣው። በመጀመሪያ ደረጃ አንድ መታወቅ ያለበት ምን ይላሉ መሰለ፣ "Islam is perfect, but I am not. If I made a mistake, blame me, don't blame Islam" ይላሉ። እስልምና በሁሉም ነገር መልስ አለው፣ ለሁሉም ነገር መፍትሄ አለው። እኔ ስህተት ብሰራ የምወቀሰው እኔ ነኝ፣ ኢስላም አይደለም። ምክንያቱም እኔ ሙስሊም ነኝ እንጂ የኢስላምን ሕግና ስርዓት ሁሉ እከተላለሁ እጠብቃለሁ ማለት አይደለም። ሰው ነኝና ጎደሎ ነገር ይኖርብኛል። ስለዚህ በዚህ መንገድ ተረዳው። ሁለተኛው ነገር በዚህ ጉዳይ ላይ አራት አይነት እይታ አለ። የሙስሊም አረ ሳብረዲን ተወቱ አምልጠህ ነው ና ግባ፣ ካላመለጥክ ትመልሳለህ። የኢስላም ምሁራን አራት አይነት ነገር አስቀምጠዋል። ለምንም ነገር ይሁን ይሄ ሱራህ የሚባለውን ነገር አጠቃላይ መጠቀም ሐራም ነው የሚሉ አሉ። ሁለተኛ በእጅ የተሰራ እንጂ ልክ እንደ መስተዋት ራሳችንን የሚያሳዩ ለምሳሌ በካሜራ እና በፊልም የሚታዩ ነገሮች ችግር የለውም ያሉ አሉ። ለፓስፖርት ለመታወቂያና ለሰርቲፊኬት ብቻ መጠቀም ይቻላል ያሉ አሉ። ለአምልኮ አንጠቀም እንጂ ስዕልና ቅርጻ ቅርጽ በራሱ ስነ ጥበብ art ነው የሚሉም አሉ ማለት ነው። ይሄንን እንደ ማስረጃ ሲጠቀሙ ለአምልኮ አንጠቀምበት እንጂ ቅርጻ ቅርጽ ራሱ ችግር የለውም ያሉት ምዕራፍ 34 ቁጥር 13 ላይ ለምሳሌ ስለ ሱለይማን በቤተ መንግስቱ ውስጥ ስላሉት ነብዩላህ ሱለይማን ማለት ነው። ስለሱ ምዕራፍ 34 ቁጥር 13 ላይ ከምኩራቦች ከምስሎችም እንደ ገንዳ ከሆኑ ገበታዎችም ከተደላደሉ ታላላቅ ድስቶችም የሚሻውን ሁሉ ይሰሩለታል ተብሎ ተጠቅሷል። ሌላው ነገር ዒሳ የወፍ ቅርጽ ሰርቷል በጭቃ።
ያንንም እንደ እንትን የሚያመጡት አሉ። ግን ምንድነው በመጀመሪያ ደረጃ ቅርጻ ይሄ አስናም የሚባለው ነገር ምንድን ነው ካል ከእንጨት፣ ከብር፣ ከነሐስ፣ ከወርቅ ተሰርተው አምልኮ የሚቀርብላቸው ነገሮች በሙሉ ያ ሰሪውም እንደገና እነዛ ቅርጻ ቅርጾችም የጀሃነም ማገዶ ናቸው። ምክንያቱም የሚመለኩ ቅርጻ ቅርጽ ስለሆኑ ማለት ነው። ግልጽ ነው ጠያቂው።
ያ ያው ቀጥ ያለ መልስ ግን ፈትዋ የሚባለው ካለ እሷ ላይ ቆመ የምትነግረኝ ነገር ካለ ይቻላል or አይቻልም የሚለው ካለ አይ አወዛጋቢ ነው።
አራቱን መንገዶች አልሰማኸኝም?
ሰምቻለሁ።
አራቱን እይታዎች
ምንድነው? እኔ ከአስተማሪዎች ምን ስለሰማው ነው፣ ያው ሁሌም ሰማው ነው። በእርግጥ ግን በቀጥታ
የሰማሃቸው አሁን ከሰማሃቸው ውስጥ እኮ ከአራቱ አይወጡም አይደለ?
አይ አሁን እሺ ያንተን ብቻ ብትነግረኝ አብራርተህ maybe አሁን አንተ ያለህበት ሁኔታ አሁን ያንተ ፎቶ
በቃ እኔ ያለሁበት ሁኔታ ከአራቱ ውስጥ ሁለተኛው ላይ ነኝ። ሁለተኛው ምንድነው? በእጅ የተሰራ እንጂ ሐራም የሆነው ልክ እንደ መስተዋት ራሳችንን የሚያሳዩ በካሜራ ወይም ደግሞ በፊልም የሚታዩ ነገሮች ችግር የለውም ከሚለው ውስጥ ነው። ያንን ነው እኔ የወሰድኩት ለራሴ። አጠቃላይ ሐራም ነው የሚሉ አሉ፣ ያንን የሚቀበሉም አሉ። ለፓስፖርት ለመታወቂያና ለሰርቲፊኬት ብቻ መጠቀም ነው ያለብን የሚሉ አሉ፣ ያንን የሚወስዱ አሉ። ለአምልኮ አንጠቀም እንጂ ስዕልና ቅርጻ ቅርጽ በስነ ጥበብ ሙያ ነው፣ art ነው፣ ጥበብ ነው፣ ችግር የለውም የሚሉ አሉ፣ ያንን የሚቀበል አለ። እኔ ግን ልክ በመስተዋት ራስህን እንደምታየው ወይ በካሜራ የተነሳው ነገር ችግር የለውም ከሚሉት ወገን ነኝ። ይሄን ነው የወሰድኩት እኔ።
አይ ጨርሻለሁ። አመሰግናለሁ በጣም።
ወንድም ሰልማን የምትጨምሩት ካለ። አንተ ግን ነገረኛ ነህ በጣም፣ እዚሁ እኛኑ ትይዛለህ። ማሻአላህ
ያን የስሪቀና ፈሰሪቅናሁ በሚለው ቀመር ነው።
አዎ በጣም፣ አይ እኔ ወድጄዋለሁ በጣም።
አይ ነው በነገራችን ላይ እንደዚህ አይነቱ ሰው ደህና እስልምና ገብተህ እንደዚህ ሐራምና ሐላል ነገራቶችን በቃ በአጭር ጊዜ ይገባሃል ብዬ አስባለሁ። እዛው ሁነህ አሻግረህ እያየሃቸው ነው እያመለጡ
ብዙ ነገር ያውቃል፣ ብዙ ነገር ያውቃል። እንዴ ማሻአላህ እኔ ደስ ብሎኛል።
አዎ ኢንሻአላህ።
እስማኒ አሰላሙ አለይኩም። ትንሽ መሽቷል፣ እኔም ልተኛ ነው። የሆነ አንድ የሆነች አንድ እንደ ቀልድ ብጤ ጣል ላድርግና ልውጣ። ያው አንድ ኡስታዝ ነው ደረሶችን እያስተማረ ከደረሶች ውስጥ አንድ ጥያቄ ኡስታዙን ይጠይቀዋል። ምን ይለዋል? ቁርአን ውስጥ አሁን ያው ትንሽ ትዝ ብሎኝ ነው። ቁርአን ውስጥ ሁሉ ነገር ተጠቅሷል እና እስቲ አንድ ጆንያ ዱቄት ስንት ዳቦ ይወጣዋል? ይህንን ከቁርአን ውስጥ እስቲ ንገሩኝ አላቸው ኡስታዙን። ከዛን አለው ነገር አለው ብሎት ኡስታዙ ምን አሉት? فاسألوا أهل الذكر إن كنتم لا تعلمون የሚለውን ቁርአን ተሰጠው ለደረሳውና ለተማሪ።
እንትና አይ እንደው በደንብ አልገለጽካትም። እኔ ላብራራት መሰለኝ። አቡ ቁርአን ሁሉ ነገር ተገልጿል፣ ሁሉ ነገር ያብራራል። አዎ እሺ፣ እንደዛ ከሆነ አንድ ኩንታል ዱቄት ስንት ዳቦ ይሆናል ብሎ ጠየቃቸው። ይሄም ተገልጿል አሉት። አዎ እሺ፣ እንግዲያውስ ናሉና እጁን አንጠልጥለው የት ይዘውት ይሄዳሉ? ዳቦ ጋጋሪ ጋር እዛ ወሰዱትና አንድ ኩንታል ዱቄት ስንት ዳቦ ይሆናል ብለው ጠየቁት ያን ባለሙያ። ይሄን ያህል ብሎ መለሰ። እንዴ እኔ እኮ ከቁርአን ነው ያልኩት አለ። ታዲያ የማታውቁ ብትሆኑ የእውቀት ባለቤቶችን ጠይቁ ያለው ቁርአን አይደል እንዴ አሉት። እና ቁርአን ላይ ዳቦ ጋገራ ሊገለጽለት ነው እንዴ? አማን ጥሩ ነገር ነው ያመጣኸው።
ልክ ነህ። እንደ እንትን ደግሞ እንውሰደው ብዬ ነው ማለት
ያው
ሁሉ ነገሮች ተጠቅሰዋል፣ ሁሉ ነገሮች ተነግረዋል ለማለት ነው።
እውነት ነው።
በሉ እሺ፣ ሰላም አለይኩም። ነገ ስራ ስለምገባ አምሽቻለሁኝ። ሰላም እደሩልኝ። ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወገናችን ግን አፍወን ጠያቂው የምን እምነት ተከታይ ነህ?
አይ እኔ ለጊዜው እየጠየቅኩ ነው ኡስታዝ።
ማለት እየጠየቅኩ ነው ማለት እምነተ ቢስ ይህን ቃል ባልጠቀመው ደስ ይለኛል። እምነት የለህም እንዲሁ?
አዎ፣ እምነት የለኝም።
እሺ እንዴት ብለህ ነው የምታምነው? እስኪ
አሁን እኮ ኡስታዝ ሰልማን 50% መጥቷል እኮ።
ተው እንጂ ኦትማን ደግሞ 50% እያልክ።
ላው አሁን መጥተሃል፣ ግማሹን ትንሽ ነው የቀረህ። እነዛ የቀሩትን percent ኦች ያሟላል አይመስልህም ወንድም ሰልማን? ጥያቄዎቹን ሲጨርስ።
አይ እንደዛ ሳይሆን ያው መጠየቅ ያው ምንድን ነው ያለው ነገር እኔ እስካሁን እንደሚገባኝ አሁን ላይ ያለሁት እውነት ለማውራት ሰዎች ያው የሚመስለኝ ነው። አሁንም ሰዎች ባደጉበት፣ በኖሩበት፣ በተማሩበት አካባቢ ያለውን እምነት ይዘው ይሄ አላቅም ከፍልስፍና ጋር ይያያዝ አይያያዝ አላቅም፣ ፍልስፍና ስለማልወድ ግን ይያያዝ አይያያዝ አላቅም። አንድ ሰው ሙስሊም ከሆነ ያው በሙስሊም ቤት ውስጥ ከማደጉ ጋር ተያይዞ ወይም በሆነ አጋጣሚ ሙስሊሞች በአካባቢው ላይ ካሉ እንደዛው ተጽዕኖ ተፈጥሮበት ሙስሊም ሊሆን ይችላል። ክርስቲያኑም እንደዛው ካቶሊክ ሆኖ ከተወለደ የካቶሊክ፣ ኦርቶዶክስ ሆኖ ከተወለደ ኦርቶዶክስ፣ ጴንጤም እንደዛ እየተኮነ ያለበት ነገር ነው እየታየኝ ያለው እና ከዚህ አንጻር ይሄ ቀላልም ጥያቄ አይደለም። አይምሮ ውስጥ የሚፈጥረው እንዲህ አይነት ነገር ማሰብ በራሱ ማለት ነው።
ኡስማኔ እኔ ላውራና አንዴ አዳምጡኝ። በጣም ዝግ ያለው።
እስኪ ያው ቶሎ ኔትወርክህ እንደመጣልህ እስኪ ቶሎ በፍጥነት አውራና።
ወጣ እንዴ ኦትማን?
ኦትማን 50% already መተሃል ሲል እኮ already ይሄን ራሱ generational curse ኡን ራሱ ሰብረህ no family ዎቼ ብቻ የሚከተሉትን መከተል የለብኝም I have to ask ማለት ራሱ it's big deal እና ቀጥልበት፣ በደንብ ቀጥልበት ኢንሻአላህ።
ወገናችን ይሄ ኦሾ ምናምን ወዘተ ምናምን ነገር እንዲህ አይነት መጽሐፎችን ታነባለህ?
No፣ አይ አላነብም።
ፈቲ ጀዛኪላህ ፈቲ በደንብ ነው የተረዳሽኝ እና እሱን ለማለት ነበር እኔ።
ጥሩ።
ከክርስቲያን ቤተሰብ ነው የወጣሁት እኮ፣ ያው family ክርስቲያን ነው። በእርግጥ ግን ያው ለረጅም ጊዜ ውይይት ስትሰማ ምናምን የምትገነዘበው ምንድን ነው፣ ያው እዚህ ላይ ማልነካካቸው ማላነሳቸው አንዳንድ የራሴ የሆኑ መረዳቶች ይኖሩኛል። በእርግጥ ቅድም ሰልማን ባነሳኸው በፈጣሪ ባህሪያት ዙሪያ እያንዳንዱ ሃይማኖቶች ምን ሊሉ እንደሚፈልጉ ከምን አንጻር እንደሚያዩ የሆነ ጠለቅ ያለ ነገር ባይኖረኝም ዝም ብሎ highlight ነገር አለኝ ማለት ነው። እና እነዛን ሁሉ ስረዳ ፈጣሪ ለምንድን ነው በዚህ ደረጃ መዳን የሚለውን ነገር ያጠበበው? ምናልባት ራሱ አሁን እኔ የሰው ልጅ ከአቅሙ በላይ አይፈተንም እና ለመመርመር ስሞክር እውነት ለማውራት ውይይት ላይም ትልልቅ አስተማሪዎች ምላቸውንም ስታዘብ አሁን ስለ ስላሴ እንዲነካ እንዲጠየቁ ተደጋጋሚ ጥያቄ እንዲጠየቁ አይፈልጉም ክርስቲያኖች። በተመሳሳይ ሙስሊሞች መጠየቅ የማይፈልጓቸው ጥያቄዎች እንዳሉ ያው በግሌ ነው እንዳሉ የምታዘበው ነገር አለ።
ጥቀሳት።
ኡስማኔ።
አይ ወደዛ ኦስሚ ወደዛ ከገባ
ጠቀስ። እኛ መጠየቅ የማንፈልገው ነገር የለም። ጠይቅ።
ግድ የለህም፣ ግድ የለህም። እንትናችንን ነው አሁን ይሄ እዚህ ያለውን ድባብ እንትን ይለዋል፣ ያበላሸዋል። ለዛም ነው እንጂ።
ጥያቄው ችግር የለብንም። እንደ እስልምና ማንኛውንም ጥያቄ አቅርብ፣ ይመለስልሃል።
አይ ያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምን የ9 ዓመት ልጅ አገቡ እንዳይሆን ጥያቄው።
Exactly እንደዛ ነው ጭንቅላቴ ላይ የመጣው።
ከዛ ውጭ ግን አዎ ከዛ
ሱብሃንአላህ ከአንዱ የመዳን ዋና መስፈርት ተደርጎ እንደተወሰደ ነገር ነው። ሱብሃንአላህ።
አይደለም፣ አይደለም።
እኔ ብዙ ሰፈሬ ውስጥ ብዙ አስተማሪዎችን አውቃለሁ። የሙስሊም አስተማሪዎችን አውቃለሁ። በአምላካቸው ዙሪያ ያላቸውን ምናልባት ያው ከበድ ሊል ይችላል አሁን ሀሳቤ፣ ተናገር ካላችሁኝ ግን ልናገር። በአምላካቸው ባህሪ ዙሪያ ያለውን የክርክር ሁኔታ አውቃለሁ። እነዛ ነጥቦች ምን ያህል እነሱን ከብዶ እንደሚያከራክር አልፎም ተርፎ እንደሚያከፋፍር ድረስ ማቃቸው ነገሮች አሉ። በተመሳሳይ ወደ ክርስትናው ስትመጣ በስላሴ ዙሪያ
እስልምናው ላይ ስላሴውን ተወውና እስልምናው ላይ በአላህ ስምና ባህሪያት ላይ ከቁርአን ከሐዲስ አጣቅሰህ የምትጠይቀን ነገር አለ?
ኦትማን፣ ለምን ታከብደዋለህ ጉዳዩን? አሁን እኮ ይኸውልህ ጉዳዩ ከባድ ነው አልኩህ እኮ። እኔ ይኸውልህ ትልልቅ የኢስላም አሊሞች የሚከራከሯቸውን አልፎም ተርፎ አንዱ አንዱን የሚያከፍርበትን ነጥብ ሁሉ አውቃለሁ። አቂዳቸውን አውቃለሁ፣ sect ኡን አውቀዋለሁ። እነሱ ያልገባቸው ነገር እኔ እንዲገባኝ በፍጹም በፍጹም ማልፈልግበት ብዙ ነጥብ አለ። በጣም ብዙ። የክርስቲያኑ ሊብስ ይችላል፣ ሊያስቅም ይችል ይሆናል። ግን ተመሳሳይ አሁን ይሄንን ከአለማወቅ ለጥመት ለእንዲህ ሊባል ይችላል። ሰዎች ውይይት ላይ ቀርበ እንዲህ አይነት ሀሳብ ብታመጣ ወይ block ስለሚያደርጉ ይሄ ሊከፋፍል ነው ገለመሌ ስለሚባል ብዙ አታወራም። እኔ አሁን ይሄንን የተለያዩ ጥያቄዎች ሊያግባቡ የሚችሉትን የምጠይቀው በቃ understand ለመደራረግ ነው እንጂ
አይ ጥያቄዎቹን እኮ ስለምናውቃቸው እኮ ነው። ይኸውልህ ለምሳሌ እንግዲህ አሁን ሊሆን የሚችለው እንደዛ ሲጣሉም የምታየው አላህ ከአርሽ በላይ ነው ብለን እናምናለን እኛ። አርሽን ከመፍጠሩ በፊት የት ነው አይነት ጥያቄ ልጠይቅ ይሆናል።
ይኸውልህ እሺ፣
ከዛ አልፈህ ደግሞ የምትሄደው ፈጣሪ ማን ፈጠረው ልትል ይሆናል።
ይኸውልህ አይደለም፣ ይኸውልህ ኦትማን
የ logic ጥያቄ ከቁርአን ከሐዲስ ከሆነ ና አምጣ፣ ከቁርአን ከሐዲስ ከሆነ። ከዛ ውጪ የ logic ጥያቄ ከሆነ እኔ በ logic ስለሚፈርስ ችግር የለብኝም። ግን ቁርአንና ሐዲስ ላይ ተጠቅሶ ያገኘኸው ክፍተት አለ?
ይኸውልህ ኦትማን አንተ እኮ የራስህን ተፍሲር ነው የምትነግረኝ ከቁርአንና ከሐዲስ ብለክ፣ የቁርአንና የሐዲስ ማስረጃ ብለህ ኦትማን የራሱን መረዳት ትክክለኛ የቁርአንና የሐዲስ ማስረጃ ይሄ ነው ብለህ እንደምትነግረኝ ከአንተ የበላለጡ ደግሞ ትልልቅ ኡስታዞች በአንተ በተቃራኒ የራሳቸውን የቁርአንና የሐዲስ የተፍሲር መረጃ እንደሚያመጡልኝ እኮ አውቃለሁ። አንድ መስጂድ ውስጥ ሆነው
በምን ጉዳይ ላይ? በምን ጉዳይ ላይ?
ምናልባት አሁንም በጠቀስከው ሊሆን
ስለምሳሌ ቆይ ቆይ አይደለም፣ ይሄ ይኸውልህ፣ ይሄ አሁን እንትን አይደለም። ለምሳሌ ክርስትናው ላይ ስትሄድ ኢየሱስ አምላክ ነው አይደለም፣ አምልኮ ይገባዋል አይገባውም፣ ስላሴም ባይብላዊ ነው አይደለም የሚሉ ነገሮችን መሰረታዊ ነገሮችን ላነሳ እችላለሁ። ቁርአን ላይ መጥተህ ከአላህ ውጭ የሚመለክ አምላክ አለ የሚል ነገር አለ? አላህ አጋር አለው አለ? ስለዚህ ነገር ምዕራፍና ቁጥር ጠቅሰህ ጠይቀኝ፣ ሞግት።
ይኸውልህ እሺ
ከዛ
እሺ ይኸውልህ ኦትማኔ፣ አሁን ለምሳሌ እሺ ጨረፍ አድርጌ ክርስቲያን አሁን Bible ለምሳሌ ምንድን ነው የሚታየኝ? መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ በትክክል ሰው የሆነበትን ነገር ጽፏል። በትክክል ማለት ነው። ሰው ብለው የሚያምኑ ሰዎች ለምሳሌ Jehovah Witness ሊሆኑ ይችላሉ፣ ሌሎችም ቤተ እምነቶች እንዳልፈርድባቸው የሚያደርገኝ አንቀጾች አሉ እዛ ውስጥ ማለት ነው። በተመሳሳይ ደግሞ እግዚአብሔር ወልድ ነው ብለው የሚያምኑት የስላሴ አማኞች እንደው ከነዛ አንጻር ደከም ያለ ማስረጃም ቢኖር እንዳልፈርድባቸው የሚያደርገኝ ነገር አለ። በተመሳሳይ እንደ Only Jesus አይነት ደግሞ ኢየሱስ ራሱ አብ ነው፣ እግዚአብሔር ራሱ ነው ወደዚህ ምድር የመጣው ያሉትንም እንደዛ እንዲሉ የሚያደርጋቸው ማስረጃ እንዳለ ውስጤ ያውቃል። ስለዚህ በእነሱ
ማስረጃ ሳይሆን የሚመስል ነገር እንጂ ማስረጃ የላቸውም።
እሺ የሚመስል ነገር እሺ፣ በእነዚህ ሰዎች ውስጥ ጣልቃ ገብቼ፣ በእነዚህ ሰዎች መሀል ጣልቃ ገብቼ እኔ አይ አንተኛው ትክክል ነህ ምናምን ብዬ መከራከር አልችልም። አንደኛው sect ውስጥ ገብቼ ማለት ነው። ገብቷል። ልክ እንደዚሁ በተመሳሳይ እስልምና ውስጥ ገብቼ የተለያዩ አስተምሮቶች እንዳሉ በአላህ ባህሪያትም ይሁን በቁርአን ምንነትም ይሁን የተለያዩ ፊርቃዎች አሉ። እነዛ ፊርቃዎች እስከ መከፋፈር የሚያደርሳቸው ነጥብ ውስጥ ለምሳሌ
ቆይ ቆይ፣ አሁን ግለሰቦቹን ተዋቸውና ይኸውልህ አሁን ቅድም ላይ አሁን ስታንዳርድህን ቆይ ቆይ፣ ጠያቂው አይደለም አሁን ቅድም ያስቀመጥከው ቆይ እንጂ አሁን እኮ ይኸውልህ ይኸውልህ እሱን አይደለም እኔም የማወራህ እኮ።
ግለሰብ ክርስቲያን ስልህ ግለሰቡን ተው አላልከኝም። ይኸውልህ ኡስማኔ፣ እኔን እኮ understand
ይኸውልህ አሁን እኮ መረጃ አላቸው እያልክ ነው። ለምሳሌ በኢየሱስ ጉዳይ ሰው ነው ብለው የሚያምኑ አሉ፣ አምላክ ነው ብለው የሚያምኑ አሉ። አይደለም? እነሱ ደካማ ቢሆንም መረጃ አላቸው አልከኝ። አሁን አምልኮ ስለሚገባው አካል ኢየሱስ ነው፣ ኢየሱስን መመለክ አለበት፣ አብን መመለክ አለበት፣ መንፈስ ቅዱስን መመለክ አለበት የሚሉ ደግሞ አሉ። ይሄንን የምታመጣው ከየት ነው? Bible ን ደካማም ቢሆን መረጃ አላቸው ነው። አሁን በምን ጉዳይ? በአምልኮ ጉዳይ፣ እውነተኛው አምላክ ማን ነው በሚል ጉዳይ። ቆይ ቆይ፣ ጠያቂው ኢስላም ላይ መተህ ልክ ያንኑ ነገር ያዝና፣ እዚህ የተናገርካቸውን ያዝና ከአላህ ውጭ የሚመለክ አምላክ አለ ወይ?
Okay፣ እሺ። አሁን አንተ ያየኸው ይህንን ነጥብ በአምላክነት ዙሪያ ነው። አሁን የስላሴ ጉዳይና የክርስቲያኑ ጉዳይ በአምላክነት ዙሪያ ነው ማያግባባቸው። እስከምን ድረስ ድነሃል አልዳንክም ወይም ከፍረሃል አልከፈርክም የሚባባሉት በአምላክነት ደረጃ ሲሆን፣ ወደ ኢስላሙ ስመጣ ደግሞ በአላህ ባህሪያት ዙሪያ ከፍረሃል አልከፈርክም የሚያባብላቸው
አሁን ባህሪያቱ ላይ ሳይሆን አምልኮ የሚገባው ከአላህ ውጭ አለ የሚል ነገር አለ።
እኔ ምን ያህል ከባድ እንደሆነ በደንብ እንድትረዳኝ ነው። አሁን እኮ አንተ የሃይማኖት debate
አሁን እኮ ይኸውልህ እዛ ላይ የጠቀስከውን አይደለም አይደለም።
ኡስማኔ ወንድሜ ኡስማን፣ አንድ ጊዜ ልግባ።
እሺ።
ጠያቂው ጥር ሲል አንተ ጋ ያለው ልዩነት ወይም ደግሞ የሰዎችን ልዩነት ወደ እምነቱ የወሰድክበት መነጽር እንጂ የትኛውንም አሁን በእስልምና የተለያዩ ፊርቃዎች እንዳሉ ዳስሰሃል። እንደው አንድም ከፊርቃዎች መካከል አላህ አምላክ ነው በሚለው እንጂ፣ እውነተኛ ተመላኪ ነው በሚለው እንጂ የሚያጸድቅልህ ካላህ ውጭ አምላክ አለ፣ ካላህ ውጭ ሌላ ሶስተኛ ወይም ደግሞ የተዳበለ አለ በሚለው ፈጽሞ አታመጣ። ነገር ግን ወደ ግለሰብ ከመጣ ብያለሁ እኮ እኔ ሙስሊም ነኝ። እኔ አሁን ተራ ሙስሊም ነኝ። አይደለም እስልምና ሃይማኖቱን ይቅርና ሌሎች ሙስሊሞች ልታካ አልችልም፣ ልመስልም አልችልም። እንደው አንድ በትልቁ ሊለያየን የማይችለው ጉዳይ በአላህ ሱብሓነሁ ወተዓላ አምላክነት፣ ይሄ ከምንድን ነው ከራስ ፀጉራችን የአንዷን ስንጣቂ ወይም ደግሞ እንደው ኧረ ምን ልበልህ ኢምንት በሆነ ነገር ላይ ምንም ጥርጣሬ የሚባለው ነገር በቀልባችን ውል አይልም። ከዛ ውጭ ባለ ግን መልካም ነገር በመስራት መጥፎን ነገር በመስራት እንለያያለን፣ በእውቀት በማንኛውም ነገር ይሄንነቱ አለ። አንተ የሰዎች ልዩነት concentrate የምታደርገው ከሆነ ብያለሁ እኮ። እኔ ለምሳሌ ያክል ቁርአንን አነበብኩና እንዴ ቁርአን እዛ ልክ አላህ ሱብሓነሁ ወተዓላ የሚጠቅሳቸው ባህሪዎች እንደው አላህ በዛ ዘመን ቢያደርገኝ ብዬ በቃ ልነግርህ አልችልም ጉጉቴ። ከዛ እንደው ሙስሊሞችን እንዴ እንዲ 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 እያላችሁ እናንተ ግን ከመልካም ነገር ዘንግታችኋል። ከመልካም ነገር ሀታ ስለ ሰው ችግር ሲናገር አሁን የራሳቸውን ችግር ዋጥ አድርገው ለሰው ችግር መስዋዕት የሚከፍሉ፣ የራሳቸውን ጉዳይ ችላ ብለው በሰው ጉዳይ ላይ የሚሮጡ፣ በቃ የሆነ የነፍሳቸውን ፍላጎት የሚገቱ፣ ومن يوق شح نفسه فأولئك هم المفلحون ይላል። የነፍሱን ፍላጎት የሚገድብ እሱ ነጃ የሚወጣ ነው። አሁን ይህን የቁርአን አንቀጽ እኔ አምንበታለሁ፣ ተግባሩ ላይ ግን ላልገኝ እችላለሁ። ከእኔ ከሞቱ ሰርዶ ይብቀል አይነት አመለካከት ሊኖርብኝ ይችላል። እንደ ተግባር የተግባር ድሃ ልሆን እችላለሁ። ግን እምነቱና ሰዎቹ ልዩነት አላቸው። እስልምና እምነቱ ነው። ሙስሊሞች የእምነቱ ተከታይ ናቸው። ይህን ስለሚደበላለቅ ነው አሁን በቃ እንደ partition ወይም ደግሞ ትልቅ የሆነ ከጋራ የገዘፈ ልዩነት ያለው መስሎ የሚታየን ወይም ደግሞ የልዩነት አጀንዳው ይሄ ነው መስሎ የሚታይ እንጂ በመሰረታዊ ጉዳይ ከድሮም ያሉም በለው አሁንም ለወደፊቱም የሚመጡት ሙስሊሞች ልዩነት አይኖራቸው። እሱ መሰረታዊ ጉዳይ ምንድን ነው? አሁን በአላህ ሱብሓነሁ ወተዓላ አንድነቱ፣ የአምልኮ ዘርፎች ለሱ ብቻ እንደሚሆን ማንም በዚህ ላይ ወይም ደግሞ ምንድን ነው እኔ እንጃ አላህ የለም ብሎ የሚከራከር በፍጹም
የለም።
Atheist እንደው atheist ካልሆነ በስተቀር።
ይሄ የለም።
መቼም
ሙስሊም ነኝ ብሎ እንደዚህ አይነት እምነት የሚያራምድ የለም።
ወደ ግብጽ ዙሬ ሰግዳለሁ የሚል ሙስሊም አታመጣም መቼም።
ኦትማን ይኸውላችሁ
ከአላህ ውጭ አምላክ አይ አላህ ሳይሆን ነብዩ መሐመድ አምላክ ናቸው የሚል ሙስሊም አታመጣም መቼም።
አይደለም። እኔ እኮ በጣም ምንድን ነው ያወዛገበህ በሚል ነው። እኔ አሁን ለምሳሌ የሆነ የራሴን ነገር ይዤ አልመጣሁም። ምንድን ነው ያወዛገበህ? ቆይ ልጨርስ፣ ቆይ አይደለም ልጨርስ ኦስማን፣ አንተ ያልተረዳኸኝ ነገር ስላለ አንድ ጊዜ አስጨርሰኝ።
አሁን ነው ይኸውልህ ጠያቂው አንድ ያልተረዳኸው ነገር ግን ይኸውልህ ልንገርህ ከ Bible ስትነሳ ከ Bible ስትነሳ የተነሳህበትና እሺ ቀጥል።
ቆይ አንዴ አንዴ አስጨርሰኝ።
እሺ
አይደለም አስጨርሰኝ። ይኸውልህ ሰዎች እምነታቸው ላይ ለምን እኔ በጓዳ በተለያየ ነገር ያለውን ነገር ለምን ወደ ውጭ፣ ምክንያቱም ይሄ የዘላለም ሕይወት አገኛለሁ ብሎ ሰውየው እስካመነ ድረስ ምንም ነገር ሳይፈራ ጥያቄውን የሚችለውን እችላለሁ፣ ማልችለውን አልችልም ለምን እንደማይል ግራ ይገባኛል። ወይም የኔ አሁን ልመጣበት የፈለግኩትን ነገር ወይ ገብቶት ያ ሰው እንዳልገባው የሚሆንበት ነገር በጣም ነው የሚያሳዝነኝ። በተለይ የዘላለም ሕይወት አገኛለሁ ብሎ የሚያስብ አንድ ሃይማኖተኛ ነኝ ባይ ማለት ነው። ከዚህ አንጻር እኔ አሁን ወደ እስልምናው ስመጣልክ እስልምና ውስጥ አሁን ሰልማን እንዳለው በአላህ አንድ ነን ሁላችንም የእኛ ድክመት ምናምን አለ። እኔ እሱ ጋር አይደለም ችግሬ። እኔ ብዙ የማቀው ነገር አለ። ብዙ የማቀው ነገር ግን ከምን አንጻር ነው? Highlight ም ቢሆን መሰረታዊ ነገር ነው። ፈትዋ አያለው። ዓለም አቀፍ ፈትዋዎች ለምሳሌ በአንዳንድ በአላህ አንድነት በሚያምኑ ሰዎች ላይ የሚደረጉ ፈትዋዎችን ማቀው አለ። ለእኔ እነዚህ ከአላህ ዘንድ ነው ይሄ ነገር ትክክለኛ ነው ብዬ ማላምንባቸው የራሴ ምክንያቶች አሉ። በቃ ሰዎች ምን ያህል ስሜቶቻቸው ቆይ ቆይ
አይደለም አይደለም አይደለም። ማስተላለፍ የፈለግከው ነገር ይኸውልህ ከጀርባ እኔም እያሰብኩ ያለው ነገር እኔ ደስ አላለኝም።
በቃ ደስ ካላለ እንዝጋው።
ምክንያቱም አይደለም አይደለም ማስተላለፍ የፈለግከው ነገር አለ ያ ነው።
እኔ እንዝጋው። የለም ጭራሽ። እኔ እኮ ቅድም ልዘጋ ስል አንተ ስለጠየቅከኝ ነው።
አሁን ያን ተወውና ጥያቄ ካለህ ጠይቀን።
ተወው በቃ ይቅር።
ጥያቄ ካለህ ጠይቀን።
አሁን ይኸውልህ ይቅር። አሁን ከጀርባ ከምናምን ሌላ ክርስቲያንን ቤት ስገባ አሃ ይሄ ተልእኮ ነው እንዲህ ነው። እኔ
አሁን እኮ በጨበጣ ማስፈራሪያ ሆነ እኮ
ኡስማን አዳምጡ። ኡስማን
ማስፈራሪያ አይደለም።
በጨበጣ ማስፈራሪያ ሆነ። እሺ በአላህ አንድነት ጉዳይ ላይ በመካከላችን ልዩነት ካለ ጠይቅ።
ትክክለኛ ብዙ ነገር
እዚህ ላይ ይሄን ይላል፣ እናንተ ግን ለምሳሌ አላህ አታምልኩ ብሏል፣ እናንተ ግን ታመልኩታላችሁ። አምጣ መረጃ። ከአላህ ውጭ የሚመለክ አካል አለ ተብሎ ቁርአን ላይ ተጠቅሷል፣ እናንተ ግን አትቀበሉም በለን፣ አምጣ መረጃ።
ኦትማን እኔ እኮ ጠያቂ ሰው ነኝ። አሁን እንዲህ ብለህኝ እኔ ላይ ላይ ቅቤ ቀብተህኝ ማልፍ ሰው እኮ አይደለሁም። የእኔ ችግር ሌላ ነው። ተረዳኝ። ለምንድን ነው አንተ እንዳላወቀ ሆነ መልሰ ገብቶሃል? ምን ለማለት
እንዳላወቀ ሆነህ አሁንም እንዳላወቀ ሆነህ ብለህ ድራማ አትስራ። ያልገባ ነገር ካለ ጠይቅ። ጠያቂው በደንብ ነው የማውቀውና ነው እንዲህ አይነት አካሄድ።
እሺ። እሺ፣ እንዲህ አይነት አካሄድ ካወቅ መልካም። እሺ፣ እኔ ለምሳሌ አህባሽ የሚባለውን የኢስላም ሴት ቆይ ቆይ እንዲገባህ እኮ ነው፣ እንዲገባህ ነው።
አህባሽን ተውና ከቁርአንና ከሐዲስ ላይ ይሄ ቦታ ምንድን ነው ብለህ ጠይቀን።
ኡስማን አስጨርሰው።
እንዴ አንተ ገብቶህ እኔ ሳይገባኝ የሚቀር ነገር የለም።
እሺ ቆይ
ኢስላም ላይ ቁርአንና ሐዲስ ጠይቀህ
ኡስማን
ራስህ ቀስቅሰኸኝ እኮ ልተው ነበር።
ጠቅሰህ ጠይቅ።
አሁን ያለብህ ምንድን ነው የተጭበረበርከው አልከኝ።
ኧረ አትወኝም፣ አትወኝም። ይችን ድራማ ተዋት። I know it well።
ይኸው በቃ ሃይማኖተኞች መጨረሻችሁ ይሄ ነው።
አሁን ጥያቄ ካለ ከቁርአን ከሐዲስ ጥቀስና ጠይቀኝ።
እችን ድራማ ሁሉም ቦታ ስጠይቅ፣ እችን ድራማ በአካልም ስጠይቅ
ኡስማን
ጠይቅ ብለን እኮ እድል ሰጠንህ።
ሰዎች እኮ
ጠይቅ ብለን እድል ሰጠንህ እኮ ጠይቅ።
No no ኡስማን ኡስማን ስለ ሩቡብያና ኡሉህያ ነው እያለ ያወራ ይፈልግ አዳምጠው።
ግራ የገባኝ ነገር ምን እንደሆነ
ሩቡብያ ስለ አቂዳ ሊያወራ ፈልገው
ጥያቄውን ያቅርባ እኮ ጥያቄውን ያቅርብ።
አዎ እሱን አዳምጦ ችግር የለውም። እኔ ገብቶኛል። አባሽ ስለ አባሽና አለል አርሽ ስተዋ የሚለውን የቁርአን አንቀጽ ምናምን ሊያመጣ ነው። አዳምጠው መልስለታለህ።
ይኸውልህ ወንድም ቆይ አትከላከሉ። ማንም ሰው ለሃይማኖቱ ጠበቃ መሆን አይችል።
No
እኔ ለምሳሌ አንዳንድ
እኔ ተከላከልኩ አይደለም።
አረ ምሳሌውን ተወው። ጠያቂው እዚህ እዚህ ቦታ ላይ እንዲህ ይላል፣ እዚህ እዚህ ቦታ እንዲህ ይላል፣ ለምን ተቃረነ ብለህ ጠይቅ።
ከአንተ የተሻሉ እኮ አሊሞች እርስ በርስ ያልተግባቡበትን እኔ አንተ
ኧረ ጉድ! በአሊሞች አታስፈራራ፣ በአሊሞች አታስፈራራ።
እሺ ልጠይቅ። እሺ ይኸውልህ
ምዕራፍና ቁጥር ጠቅሰህ ጠይቅ። አለቀ።
ይጠይቅ በቃ እናዳምጠው አንዴ።
እሺ ኦትማን፣ አላህ ከአርሹ በላይ እንዴት ነው የተደላደለው? እስቲ ከተብራራው ቁርአን አብራራልኝ።
ማብራሪያ ነው የፈለግከው?
አዎ፣ ከአርሹ በላይ እንዴት ነው ተደላደለ ሲል በምን መልኩ ነው?
አዎ በጣም ጥሩ። አሁን ምንድን ነው መጀመሪያ የተነሳህበት? ያው አንዳንዴ ጭንብል የሚወልቃልና Bible ላይ ብለህ ቆይ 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 ጠያቂው ጠያቂው cool down አንዴ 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 አንዴ።
ምንም ጭንብል የለም። በቃ ጠይቅ። እኔ ምንም ጭንብል የለብኝም። ክርስትናም በአጽሙ ይደፋ ጭንብል ምናምን ትላላችሁ።
አዎ፣ አይ በደንብ ስለምንተዋወቅ እኮ ነው።
ምንም እንደዛ
መጀመሪያ ቀስ ብላችሁ ትመጡና ከዛ በኋላ መርዝ የምትረጯት ነገር አለች። በመጀመሪያ ደረጃ ከ Bible ሲነሳ አስተውላችሁት ከሆነ ምን እያለ ነበረ?
አቤት።
ስለ ኢየሱስ አምላክነት ጉዳይ ሰው ነው አምላክ ነው በሚል ጉዳይ ውዝግብ አለ። ሰው ነው የሚሉትም መረጃ አላቸው፣ አምላክ ነው የሚሉትም ያው በመጠኑ መረጃ አላቸው እያለ ሲያወራን ነበረ።
ሁሉም አልገባቸውም።
ያንን ስታንዳርድ ቆይ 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 ቆይ፣ ያንን ስታንዳርድ ወደ ኢስላም አምጣውና አሁን በክርስትናው ላይ ሊመለክ የሚገባው ማን ነው በሚለው ጉዳይ ላይ ውዝግብ አለ። Okay፣ ስለዚህ ያንን የጠቀስከውን ስታንዳርድ አምጣና ቁርአን ላይ ከአላህ ውጭ የሚመለክ አምላክ አለ የለም?
አላልኩም።
እዚህ ነው challenge ህን ልታቀርብ የምትችለው። ወደ ባህሪያቱ ከሄድክ ቁርአን በቁርአን ይፈሰራል፣ ቁርአን በሐዲስ ይፈሰራል። እሱ ላይ ችግር የለውም። የዛን እንዴት ነው የተደላደለው? ይሄ የ logic ጥያቄ ሳይሆን የምትጠይቀኝ እንዲህ ብሏል አላለም። ከአርሽ በላይ ነኝ ብሏል ብሏል። እንዴት ነው የተደላደለው? እሱ እውቀቱም ያለው አላህ ዘንድ ነው። እሱ የነገረኝን ብቻ፣ ቆይ ቆይ አዳምጥ።
እየተብራራ ነው።
እሱ የነገረኝን ብቻ ነው የምቀበለው።
መልሳለሁ።
ከዛ ውጭ ግን እከሌ እንዲህ አለ፣ እከሌ እንዲህ አለ፣ that's not my business።
የዓለም አቀፍ ፈትዋ ትቀበላለህ አትቀበልም?
ቁርአኑ ምን ብሏል? አዳምጥ እንጂ።
የዑለማዎች ፈትዋ ትቀበላለህ አትቀበልም?
አዳምጥ። አዳምጠኝ መጀመሪያ። ዑለማዎች የፈለጉትን ነገር ሊናገሩ ይችላሉ። ቁርአኑ ካለ አለ አለ።
እኔ ወዛገባለሁ ብልህ ትክክል ነኝ።
አንተ ተወዛገብ ግን ይኸውልህ እኔ መነሻዬ አሁንም
በቃ እኔ ትክክል ነኝ፣ ችግሩን ተረዳው ነው እንዴ።
አሁንም መነሻዬ አስተውላችሁ ከሆነ ምንድን ነው ሲል የነበረው? ከ Bible ጠቅሶ ሲናገር የነበረው ስለምን ነበረ? ስለ ቁርአን ሲመጣ ደግሞ ወደ ምን shift አደረገው? Bible ላይ ባለው መስፈርት ነው የሄደው አይደለም? ኢየሱስን የሚያመልኩ አሉ፣ መመለክ የለበትም ሰው ነው የሚሉ አሉ። Only Jesus ኦች ደግሞ አብ ራሱ ኢየሱስ ነው የሚሉ አሉ። አሁን በአምላክ ጉዳይ ላይ፣ በአምላክ ማንነት ላይ የትኛው ነው አምላክ በሚለው ውዝግብ አለ አለ። ያንን ነገር አምጣው ወደ ኢስላም ነው ያልኩት እኔ። ሰምታችሁ ከሆነ ከአላህ ውጭ የሚመለክ አካል አለ የሚል ነገር ካለ አምጣ ከቁርአን ነው ያልኩት።
መች ላነጻጽር Please ኦትማን please shift አታድርግ።
እሱ ግን ምንድን ነው?
እኔ ግራ የገባኝ ምንድን ነው በሃይማኖት ብዬ ነው የተነሳሁት።
እኔ shift አላደረኩም።
Shift አታድርግ። አይደለም።
ግን ቆይ እስኪ አንድ ጊዜ እስኪ እሺ
ቆይ ቆይ ኡስማን ያፎን አንድ ጊዜ ጠያቂው አንተ ጋር ሰዎች ጋር ነው concentrate፣ በቃ ጥርና ምጥን ሲል ሰዎች ጋር ነው።
እኔ ግራ ገብቶ ከሆነ
ሰዎች ጋር የምታየው ነገር ደግሞ አንድ ሰው ቢሆን አንድ አይነት እንደው ልከተል ትላለህ። አንድን ሰው እንግዲህ 1.5 ሚሊዮን እዛ በላይ ነው ያለ። የነዛን አመለካከት እንትን ስትል ከሰው ወደ ሰው እየተሸጋገርክ እንጂ እምነት ጋር ወይም ደግሞ ልክ ቁርአን ላይ ገብተህ አይደለም እኮ ጥያቄ።
ሰልማን አንተ
ቁርአንን ጠይቀኸው መልስ አይደለም ያጣኸው። No፣ ግልጽ እናድርጋት ለመሰለ እኔ ብያለሁ እኮ ቅድም እምነቱ ጋር ፈጽሞ ስህተት አታገኝም።
ትንሽ ስሙኝ፣ ግልጽ ነው።
እስልምና
እኔ እኮ ግራ የገባኝ
ነጩን ጥቁር እንደው ለማለት ካልሆነ በስተቀር ማለት ነው። ሰዎች ጋር ነው አንተ ጋር concentrate በቃ ጥር ሲል ማለት ነው። እሱን ተወውና ያለ ሙስሊሞች እንዲህ ብለው ምናምን ነገር ተወውና ቁርአን ላይ መልስ ይሰጥሃል።
ጠያቂው አሁን ያልከው በስልጣኑም ብሎ የሚፈቱት ዑለማዎች አሉ። በዛቱ ነው ብሎም የሚፈቱት ዑለማዎች አሉ። አለል አርሽ ይስተዋ የሚለውን ከዚህ ባለፈ ደግሞ ኡስማን እንዳለው ለሱ አምሳያ ምንም እንደሌለው ቁርአን ላይ ተገልጿል። ለይሰ ከሚስሊሂ ሸይኡን የሚለው የቁርአን አያ ይመልሰናል።
ሰብሩ ነው የምታወራው?
እህ።
ሰብሩ ነው የሚያወራው?
ሰብሩ ነኝ። አዎ።
Okay።
የሱረቱ
እኔ እኮ ይኸውልህ ሰብሩ፣ አሁን እኔ ቀጥታ የሃይማኖት ክርክር ውስጥ ሳይሆን ምንድን ነው የሚያወዛግብ ሲለኝ ምን ያህል ከኔ አይምሮ በላይ ሃይማኖቶች እንደሆኑ፣ ምን ያህል ጥያቄ እንደተፈጠረብኝ፣ ሃይማኖቶች ማለት አይምሮ ውስጥ በምን መልኩ እንዳሉ፣ ለእነዚህ መረጃዎቼ ምን ምን እንደሆኑ እንጂ ልክ የሆነ ቦታ ተደብቄ የሆነ ነገር ጭንብላችሁ ተገለጠ ሁሉም ቦታ ትንሽ ሄዳ አስታከ ስትል እንደዛ ነው የሚሉክ ማለት ነው። ግን በቃ ሰው ጨምቆ ሰምቶ ያለውን ነገር ተቀብሎ አዎ እንዲህ አይነት ችግር አለ፣ ልክ ነው።
ኡስማን እያለ ያለው እኮ ወደ source ኡ ተመለስ፣ ወደ ዋናው source። አሁን እያንዳንዱ ሃይማኖት የየራሱ source አለው አይደለ?
አዎ
ለምሳሌ ክርስትና መጽሐፍ ቅዱስ ነው source ኡ። ቁርአን፣ እስልምና ደግሞ ቁርአንና ሐዲስ ነው። ወደ source ኡ ተመለስ ነው ወንድም ሰልማንም ያለ ሰዎች ሀሳብ ላይ አትንጠልጠል፣ ወደ source ኡ ተመልሰህ source ኡ ላይ ትኩረትህን አድርግ ነው ሁለቱም እያሉ ያሉት።
ፈቲ ይኸውልሽ፣ አይደለም ይኸውልሽ ይኸውልሽ ሰዎች የምላቸው እኮ ሰዎች የምለው አሉ፣ ትልልቅ ሰዎች አሉ። ፈትዋ ድረስ ያለ ማለት ነው። እነዛ ሰዎች በተወዛገቡበት ነገር እኔ ምን ስለሆንኩ ነው እንዲገባኝ? ሁሉም ሰው መረጃ አለው። የስላሴ
አልተወዛገቡም። አሁንም ማስተላለፍ የፈለካትን ነገር ለማስተላለፍ እነዛ አሊሞች አልተወዛገቡም። ቢወዛገቡማ ጥለውት ይወጡ ነበር እምነቱን።
ኡስማን
አልተወዛገቡም።
ተከፋፍረዋል እኮ
ኡስማን
ማን ነው የሚጠራኝ? ማን ነው የሚጠራኝ?
የዑለማ ልዩነት
ሰብረዲን ቆይ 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 ሰብረዲን ቆይ ቆይ። አሁን የዑለማ ልዩነት ምናምን እሱን አይደለም።
ኦትማን እኔ አሁን በምን መሰለህ ቆይ እሺ እሺ።
አሁን አላህ ከአርሽ ቆይ ቆይ ጠያቂው cool down አንዴ አንዴ። አላህ ከአርሽ በላይ ነኝ አለ። በቃ ከአርሽ በላይ ነው። እዚህ ላይ መፈላፈል አልፈልግም። ምክንያቱም አንድ ሰው እንዲህ ነው ብሎ ሊናገር የሚችለው ስለሚያውቀው ነገር ነው። አምላካችን አላህን ደግሞ በአይናችን ያላየ ነው አምላክ ነው፣ እምነት ነው። አሁን ስለ እምነት ነው እያወራን ያለ ነው። ከዛ ውጭ ግን መሰረታዊ ነገር ጠይቅ። አሁን ቅድም ከጠየቅከኝ ጥያቄዎች ራሱ ስነሳ ያንተን አካሄድ በደንብ ስለገባኝ ነው። ከአርሽ በላይ ተደላደለ ሲል እንዴት ነው የተደላደለው? እንዴትስ ቢሆን አንተ ላይ ምንድን ነው የሚያሳድረው? ያ የሱ ችሎታ፣ የሱ ጥበብ፣ የሱ እውቀት፣ እሱ በችሎታውና በአቅሙ ሁሉን ነገር በማድረግ ችሎታው እንዴት እንደሆነ እሱ ዘንድ ነው እውቀቱ ያለው። በቃ እኔ ከአርሽ በላይ ነኝ ብሎኛል። ከአርሽ በላይ መሆኑን አመንኩ። እንዴት ብዬ ስለ ፈጣሪ እንዴት ነው ላውቅ የምችለው እሱ ከገለጸልኝ ውጭ?
መልካም።
ገብቶሃል?
እኮ ይሄን ነው የምታስረዳው እኮ ይሄን ነው የምታስረዳው ኡስማን።
ይሄን ጥያቄ መጠየቁ በራሱ ቆይ ቆይ አዳምጠኝ። ላኢላሃ ኢለላህ። እሺ ጠይቅ፣ እሺ ቀጥል፣ እሺ አውራሽ።
ይኸውልህ ኦትማን፣ እኔ ምንድን ነው መሰል አንድ ሺ ወደዚህ ሀሳብ የመጣሁበትን ልንገር። አንዴ የዛሬ 7-8 ዓመት የአህመዲን ጀበልን መጽሐፍ አነበብኩ። ጽፎት ነበረ ማለት ነው። እዚህ ውስጥ የምታስታውሱ ሰዎች ትኖራላችሁ። ያው አንዳንድ ነገሮችን ሳነብ የእሱንም መጽሐፍ አነበብኩ ማለት ነው። አህባሽ እና የአላህ ባህሪያት የሚለውን መጽሐፉን በደንብ ካነበብኩ በኋላ ወደ መጨረሻ አካባቢ በዚህ ዙሪያ በአህባሾች ዙሪያ ፈትዋ የተቀመጠውን የዓለም አቀፍ የሱኒዎች ዑለማዎች ያስቀመጡትን ፈትዋ አስቀመጠ ማለት ነው። ያንን ምን አድርጎ ነው? ሙሉ በሙሉ ከኢስላም እንደወጡ አድርጎ አስቀመጠ ማለት ነው። ከዛም በኋላ ቆይ ቆይ አስጨርሰኝ፣
ኧረ አሁንም ይቺን ኧረ ቆይ ቆይ አይደለም፣ እኛ እኮ ይኸውልህ እኛ እኮ
አስጨርሰኝ። ሰው እኮ ይወያያሉ። እኔ እኮ page ኦች አሉ የተለያዩ።
አካሄድ እኮ እዛ ጋር ሂደህ እዛ ጋር ሂደህ
እኔ ኦትማን ምን ይጠቅምሃል አሁን? ምን ይጠቅምሃል አሁን? እዚህ ጋር እኔ ውሸታም ስላልክ ቆይ
አንተን እኮ ነው የምልህ። እኔ ውሸታም እያልኩ ሳይሆን you make drama።
እሺ በቃ እሺ በቃ አሁን እዚህ ውስጥ እኮ ሁሉም ሰው እኮ ያውቃል እኮ አሁን አህባሽ ወሃቢ ሁሉም ሰው የሚያውቀው ነው።
ድራማ። ምንም ጥያቄ የለውም። በቃ
እዚህ ጋር አሁን እኔ ስላወራሁት በህብረት
ይሄን የምትለው ራሱ ምን ማስተላለፍ ፈልገህ እንደሆነ ግልጽ
ኡስማን
አረ በእናትህ አረ
ነገር የምናውቀው ነው።
አስተላልፍ ኡስማን፣ እስቲ እናዳምጠው።
አብረን ኖርን እኮ።
እሺ አብረን ከኖርን ማስተላለፍ የምፈልገውም ካለ እኮ አምላኬን ነው አይደል መግለጥ ያለብኝ። እንዴ ሰው እኮ አምላክ አለኝ ካለ እኮ አምላኩን ይገልጣል። እኔ ግራ ገባኝ እያልኩ
አሁን አንተ ቆይ ቆይ አሁን አንተ ከቁርአንና ከሐዲስ ከአምላክ ውስጥ ቁርአን ላይ የተጠቀሰ ለአምላክ የማይመጥን ደካማ ባህሪ ካለ አምጣና አሳየን። ልክ Bible ላይ ሰውን በምድር ላይ በመፍጠሩ ተጸጸተ እንደሚለው አይነት ደካማ ባህሪ ካለ አምጣና አሳየን። የሚመለከው ማን ነው? ከአላህ ውጭ የሚመለክ ነገር ከቁርአን ካለ አምጣ፣ አጋልጥ።
አሁን እኮ ጉዳዩ
ወደ Bible ኡ ስትሄድ ግን የሚመለከው ማን ነው ብለህ ስትጠይቅ ማን ማን ነው ግልጽ ነው።
አይ አሁን እኮ በፈጣሪ ባህሪያት
አሁን ግን አላህ ከአርሽ በላይ ነው ስንል እንዴት ነው የተደላደለው? እንዴትስ ቢሆን ይሄ ፍጡር ስለ ፈጣሪ አውቀህስ ምንድን ነው ላንተ የሚጠቅምህ?
እኔ እኮ ግራ ስለገባኝ ነገር ነው እያነሳው ያለሁት እኮ። አውቀ ምን ይጠቅመሃል ምናምን ሳይሆን ሰዎች ሲወያዩ አንተም ይሄኔ ውይይት
ቆይ ስለ አምላክ ግን ቆይ እስኪ ጠያቂው አንድ ጥያቄ ልንገርህ። ስለ አምላክ አምላክ ከገለጸለት ውጭ ፍጡር የሚያውቀው ነገር አለ?
የለም።
አበቃ። ስለዚህ አላህ እንዲህ ነኝ ካለ እንደዛ ነው። አበቃ። ከዛ ውጭ ምን ይሁን ነው የሚባለው?
ኡስማን
ለምን እንዲህ ሆነ? በዛ ገብቶ በዚህ ወጥቶ ይሄ
ወንድሜ ኡስማን ትንሽ አዳምጥ።
ወንድም ኡስማን አንዴ ይቅርታ።
ኡስማን ይቅርታ፣ አንዴ እሱ ራሱ ይጨርስና እቺ ነገር እሱ የፈለገውን ነገር ቢሆን
እሺ ምንድን ነው የሚጨርሰው?
መጨረሻው ያው
ምንድን ነው የሚጨርሰው?
ኡስማን እንደ እስልምና መሐመድ አንዴ
ምንድን ነው የሚጨርሰው መሐመድ? ቆይ ቆይ ቆይ፣ ምንድን ነው የሚጨርሰው መሐመድ?
ማለት የፈለገውን እስኪ ነገር ለማለት ፈልጌ ነው።
ምን እያላችሁ ነው?
መሐመድም ሌላ ተልእኮ አለህ እንደ አንተ?
ኡስማን
አየሁ አይደለ?
ምንድን ነው ተልእኮ ማለት?
መሐመድ እንዲህ ስትል ድራማ ሲሰራ አየሁ አይደለ?
እንስማን።
ድራማ ሲሰራ አየሁ አይደለ?
ድራማ አይደለም።
አየሁ እያየው ነው።
እንዲህ ናቸው፣
አይ ጥያቄውን እንትን ለማለት ፈልጌ
እንዲህ ናቸው፣ ንቁባቸው።
ምስቆይ ነው ያንተ ጥርጣሬ። ኦትማን ገርመኸኝ።
አየሁ አይደለ መሐመድ?
አረ አታፍር please እንዴ።
ድራማ ሲሰራ አየሁ አይደለ?
ኡስማን
እያየው ነው። መጀመሪያ ስለ ኢየሱስ ነው የጀመረው።
No, no።
እንዲህ ናቸው። እኛን እንኳ እዚሁ እንትን ሊል አየሁ አይደለ? ሁለታችንን እንኳ ሊያቃርን እና ሊያከራክር አየህ አይደል?
እየሰማሁት ነው።
ድራማውን ሲሰራ እወቋቸው ባህሪያቸው።
ማከራከር አይደለም ኡስማኔ።
ይሄ የሰው ክላፋ ውስጥ እኮ ምንም እምነት ሊጠቀም አይደለም እሱ።
ኡስማን ማዳመጥ ነበረብህ። የለውም። ያሻውን መጠየቅ ይችላል። ሲጀመር ደግሞ መጀመሪያ ሰብሩ
ወንድም ሰልማን ገብቶሃል አይደለ? ግን አካሄዳቸው ተንኮላቸው ያው በደንብ ስለሚታወቅ
በነገራችን ላይ አሁን ላይ ነው ጭንብሉ የተገለጠልኝ። እኔ እንደውም የሚገርም ነገር atheist መስሎኝ በምችለው ራሱ በ logic ም በምንም አንዲት የአክስቴ ልጅ ነበረችና ደህና ሂደን ሂደን የጀነትና የጀሃነም ጉዳይ በጣም ከበዳት። ከዛ ወንድምየው አለችኝ እኔ በሁሉም ነገር አምናለሁ አለች። አላህ ግን ሸይጣንን ከእሳት ፈጥሮት እንዴት በእሳት እንደሚቀጣው ግራ ገባኝ አለች። Logic ተጠቀምኩ አልገባኝም አለች። ከዛ እንዴ መጣችኝ የሆነ ልዘይር የመጣችና ይሄ ነገር ከምንድን ነው የተሰራው አልኳት። እንዴ ምንድን ነው ጭቃ ነዋ እንትን ይሁን ምንድን ነው የሆነ ሸክላ ምናምን ነገር ይዤ ነው እና ይሄ ምንድን ነው ሽሮ ቤቶች የሚጠቀሙበት ነውና ሸክላ ነው አለች። ስለዚህ ይህንን በዚህ ብመታውስ ወይም ደግሞ እኔና አንቺ ተመሳሳይ identity አለን እኔ ብመታሽ አያምሽም ወይ አልኳት። እንዴ ምን ጥያቄ አለው? እንዴት ትንሹ ብረት ትልቁን እየቆረጠው ምናምን ነገር አለች። ስለዚህ ከእሳት ተፈጥሮ እሳት ይቀጣዋል ማለት በየትኛው ታዲያ ምኑን አንጋደሽ ነው ያልገባሽ? ስላ በቃ አሁን አመንኩ አለኝ። እና ብዙ ጊዜ logic ላይ የሚዋልሉ ነገር ወይም ደግሞ አንዳንድ ጊዜ የለም ብለው እኔ ብዙ ጓደኞችን አውቃለሁ ስማኔ የሚገርም አእምሯቸው ትክክል አይደለም፣ ትክክል አይደለም። ልክ ነገራቶችን በእነሱ restricted ያደረጉና አንዳንድ የፈጣሪ ነው ብለው እኮ የሚመጡ ነገር አሉ። የሆነ በቃ something create አርገው ራሳቸው የሆነ ነገር ምናምን ነገር እንዲህ የሚሄዱበት አለ። እንግዲህ من تعلق شيئا وكل إليه ነው። አንድ ነገር ምንድነው በዛ ነገር አንድ ሰው እምነቱን ሲያደርግ ወደዛ ነገር ይጠጋል። ይሄ ግልጽ ነገር ነው፣ ቃዒዳም ነውና ብዙ ጊዜ ሰዎችን ነው ለግብዓት የሚጠቀሟቸው። ያዘኑ ይመስላሉ። አሁን already እኮ በ9 ዓመቷ በቅብጥር አዝነው አይደለም ለእናቱ ልጅ የማያዝን ማህበረሰብ አይደለም እስልምና እዚህ መጥቶ እኔ ግን ያችን ነገር እንደ ግብዓት እንደሚጠቀሙት እኮ ይሄ ድራማ እንደሆነ ፖለቲካ እንደሚሰሩ እኮ ግልጽና ግልብ ነው። ይሄ ለማንም የተደበቀ የጓዳ ሳይሆን የአደባባይ እውነታ ነው። ግን እንደው አንዳንዴ ደግሞ ይሄ በፍልስፍናው ዓለም የሆነ ውጥንቅጡ የወጣባቸው አለ። ልክ ፍልስፍናን ብቻ ይሄዱና እውነት የለም ይሉና መጨረሻ አንድ ኃይል አለ ብሎ ደግሞ ልክ እንደ ኦሾ እንደሚዘጋው አይነት ነገር ያን መስሎኝ ነው ላግዘው። እኔም በተወሰነ እስከ ሶስተኛ እትሙ ትንሽዬ በስሱ አንብቤው ስለነበረ ያን መሰረታዊ ነገር አያስይዝህም። ጭንቅላት ግን የሆነ በአንድ ነገር እምነት አድርገህ ያን ይሸረሽርብሃል። የሚገርምህ ነገር ልክ የሆነ ምንድነው ስለ አተም ምናምን ነገር ያለ ዳልተን atomic theory ቅብጥርጥር ብለው የሆነ ከአንዱ አንዱ አሻሽሎ አንዱ አንዱ አሻሽሎ እንደዛ አይነት ነገር እየሸረሸረ እየሸረሸረ የያዘውን ነገር ያሳጣቸዋል። ፍልስፍና ይሄ ነው አንዱ ዋና እንደው ግባቸው ማለት በዛ ውስጥ የዳከረ መስሎኝ ነው እንጂ ሰዎች እንደ ግብዓት የሚጠቀማቸው ከሆነማ ይሄ አደጋ ነው። Already ምንድነው እሱ ዳር ላይ ሆኖ አሻግሮ ሰዎችን ሲያገኝ ነው እንጂ ትክክለኛ ያን እንደ እውነት ለማወቅም በራሱ ሄዳ አይባልም እኮ። ብዙ ጊዜ እኮ ሰዎች ምንድን ነው እምነቱን ለመጣል ሲፈልጉ ልክ አድርጌ የተባለው አክል እንደዚህ አይነት ይሄ ላ እከሌ ሰራው ብሎ እኮ አንድ ሙስሊም ራሱ አሁን ክርክር አያደርግም። እነሱ ጋር እንትን ስል መጽሐፋችሁ ይፈቅዳል እንደዚህ ይላል የሚለው ነው አይደለ? እዛ ኢስላም የምንሄደው ይሄ ነው። እና ድራማዋን አሁን ላይ ነው መጨረሻ ጭንብሉን የገለጠና ኡስማን የጀዛከላህ አሁን ነው ያነቃኸኝ። እኔ እንደውም ጥረቱን ሳይ ምን ሳይ ሀታ ይሄን ሁሉ ሐራምና ሐላል ላይ እዚህ ሁሉ ሲገባ ኺላፍ ያለባቸውን ሁሉ መሳላ እስከዛ ድረስ ሲሄድ ሐቅን ለመፈለግ መስሎ ነበር። ግን መጨረሻ ጃሌ ስሪቀና ፈሰሪቅና ሆነው እኛም ነቅተንበታል። ኢንሻአላህ ብልጦች አይደለንም። ብልጣብልጦች ግን ምንድነው አይቀድሙንም አይበልጡንም አይነቀመር ነው። ጀዛከላህ ኡስማን ይሄ ለማለት ነው።
አዎ፣ አይ አንዳንዴ የዋህም መሆን የለብንም። አካሄዳቸውን እሱ ማስተላለፍ የፈለገውን ነገር አይጠያቂው ሲጀመር እኔ ከሁሉም ውጭ ነኝ ሲል እሱ እንዳይጠየቅ መሆኑን ማወቅ አለባችሁ።
እንዴት መሰለህ ኡስማን፣ እኔ
ገና ከመነሻው ነው እኮ ኢስላም ላይ ስርዓት ባለው መንገድ ሲጠይቅ ይመለስለት በሚል ነው እንጂ ከዛ ውጭ ግን እምነት የለኝም ብሎ ከመጣ አንድ ሰው እኔ ለጊዜው ከየትኛውም አይደለሁም ካለ በቃ አንተን ብቻ ለመውቀስና አንተ ላይ እንትን ያገኘ ስለመሰለው ነው።
አለይኩም ወራህመቱላሂ ወበረካቱ።
ኡስማን፣ ኡስማን።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ኡስማን፣ እሱ ያነሳው ሀሳብ እኮ normal ብናዳምጠው ምንም normal ነው። አዳምጠን ላለው ጥያቄ መስአላ መልስ መስጠት ነው፣ ችግር የለም።
በቀና
በቀናነት አመለካከት እናዳምጠዋለን፣ መልስ እንሰጠዋለን።
ነው
በቀናነት ከሆነ ብለን እኮ ሌላው ሰሚ ብዙ ሰው ስላለ
እኛ ምናልባት
አይደለም
እኛ ቀና ስላልሆነ ሊሆን ይችላል።
ብዙ ሰው ስለሚሰማን
ችግር የለውም መሐመድ፣ እናንተ ቀና ከሆናችሁ ችግር የለም ትመልሱትለታላችሁ። እዚህ ግን የንጽጽር ቤት ስለሆነ በንጽጽር ጉዳይ ላይ ይጠይቅ። በመጀመሪያ ደረጃ ያስቀምጠውን፣ ቆይ ኧረ አዳምጡኝ። መጀመሪያ ያስቀመጠው ስታንዳርድ አለ አይደለም? ስለ Bible ሲያነሳ ይሄ ሰውዬ ስለ አምላክ ማን ነው በሚለው ጉዳይ ላይ ነው አይደለ? እዛ ጋር ውዝግብ እንዳለ መጽሐፉ ላይ ሲናገር የነበረው ከሶስቱ አካላት ማን ነው አምላክ? አንዱ አንዱን ይላል፣ አንዱ ሶስቱንም ይላል፣ አንዱ ደግሞ አንዱ ራሱ ነው ያው ይላል። እንዲህ አይነት ውዝግብ አለ ብሎ ከተነሳ ኢስላም ላይም የዚህ አይነት ነገር ነው ሊያመጣ የሚገባው። ስለሌለ ምን አለ? አላህ ከአርሽ በላይ ነው። Okay፣ አዎ ቁርአኑ ይላል በግልጽ። እንዴት ነው የተደላደለው? በቃ አላህ የገለጸልን ነው ልንነግረው የምንችለው። እኔ ክፉ ሁኜ መጥፎ ሁኜ አይደለም። ደግሞ አንዳንድ ጥሩ ሁናችሁ ደግ ሁናችሁ እንደዛ እንዳታስቡ።
አይደለም።
ግን እዚህ ጋር ማስተላለፍ የተፈለገው ምንድን ነው? ኢስላም ውስጥም እንዲህ ውዝግብ አለ ሊል ነው ትልቁ ነጥብ። ኢስላም ውስጥ ግን ውዝግብ የለም። የሚመለከው አንድና አንድ አምላክ ነው፣ አላህ ብቻ። የሶላት አቅጣጫችን አንድ ነው፣ ነብያችንም አንድ ናቸው። ምንም የለም በመካከላችን። ስለዚህ መሰረታዊ ነገር የአምልኮ ጉዳይ እዛ ካነሳ እዚህም የአምልኮ ጉዳይ ነው ማንሳት ያለበት። ከዛ ውጭ
እሱ ትክክል ነህ ኡስማን። እኔ ማለት የፈለግኩኝ እንዴት እንደሆነ ታውቃለህ? እሱ የሚጠይቀው ነገር ፈልጎም ላይሆን ይችላል። ደግሞ መጀመሪያም ተናግሯል እምነት እንደሌለው እና እምነቱን ለመቀበል አይደለም። እሱ ግን ከ50 በላይ ሰዎች ከስራ አሉ የሚሰሙት ማለት ነው። እና ሰው ደግሞ የሰው
ወንድሜ መሐመድ፣ ምናልባት እኔ ኡስታዝ ልትሆን ትችላለህ።
ሐቁን ይሰማል ለማለት ፈልጌ እንጂ አንተ ስትናገር ሐቁን ይሰማል።
መሐመድ ይኸውልህ ኡስታዝ ልትሆን ትችላለህ። ቆይ ቆይ፣ ይኸውልህ ኡስታዝ ልትሆን ትችላለህ፣ በጣም ዓሊም ልትሆን ትችላለህ፣ አላውቅም። ግን እኔ ዛሬ ነው ያየሁህም እዚህ ማለት ነው። ግን አንተ ንጽጽር ላይ ትሰራለህ መሐመድ ወንድሜ?
አነባለሁ።
እንደው ተወያይተህ ንጽጽር ላይ
እኔ ማለት የፈለግ አይ አሁኑ ጥያቄ ላይ እንጂ ሌላ ነገር ውስጥ ልገባ አይደለም።
ባህሪያቸውን አይ እንደው የሰው የእነሱን እነዛ የካፊሮችን ባህሪያቸውን ታውቀዋለህ?
አንድ እሱ በጣም ግልጽ አድርገህልኛል። አንተም እነሱም እኮ ይሄም እኮ መጥቷል። አመጣጡ ራሱ ልክ አንተ እንደተናገ ጭንብሌ ተገልጸዋል ብለሃል እኮ አንተ።
አዎ፣ መጨረሻ ላይ እናንተን ሊያጣላን የሄደበትን አካሄድ አየኸው አይደለም?
ጭንብልህም አሁን ጭንብሌ ተገልጸዋል ነው ያልከው። እኔ እኮ አውቄያለሁ። ይሄንን ግን ለማለት የፈለግኩት ለሌላ ሰው፣ እኔ ለእሱ ምንም አላሰብኩም። ግን ያለው ሰው ሌላ ሸክ ጥርጣሬ ልቡ ላይ እንዳያድር የሆነ ሰው ደግሞ ፍትህ የሆነ ትክክለኛ የሆነ ነገርን ይቀስማል። ከአንተ አፍ ነገር ንግግር ሲወጣ ውሸትም ይሁን ማን ውሸት እየተናገረ እያለ፣ ማን ለጥመት እየተናገረ እያለ፣ ማን ደግሞ ትክክለኛ መልስ እያለ ያለ ህዝቡ የሚሰማው ይፈርዳል፣ ያውቃል፣ ስሜቱ ጭንቅላቱ ይወስዳል።
እሱ እንዳለ ሆኖ እሱ እንዳለ ሆኖ እኛ እዚህ የተቀመጥነው ይኸውልህ እዚህ የተቀመጥነው ንጽጽር ላይ እዚህ ቁጭ ያልነው የሌላ እምነት ተከታይ መጥቶ ሲያወራን በሙስሊሞች መካከል ይሄ አህባሽ ነው ይሄ እንትና ነው ምናምን እያለ ስለዛ ታፔላ እንዲያወራ አይደለም።
መን ኢህተዳ ፈኢነማ የህተዲ ሊነፍሲህ ነው። ለዚህ እንጂ ለሱ አይደለም። Okay ፕሮግራም አላወኩም።
ገብቶሃል? እዚህ የተቀመጥነው በቃ እውነተኛ አምላክ ማን ነው፣ ሊመለክ የሚገባው ማን ነው? ካገኘ ይጠይቀን፣ ቁርአን ላይ ያምጣ መረጃ ያምጣና። ገብቶሃል? በመጀመሪያ ደረጃ በዛ በአንዱ አምላክ በአላህ ሳያምን ያ አምላክ መሆኑን ማረጋገጫ ሳይሰጥ ስለ አህባሽና ስለ እንትን እንዴት ሊያወራህ ይችላል? ይሄ ሰውዬ ለማወቅ ነው ብለህ ታስባለህ? ይሄ ሰው
ለማወቅ አይደለም እሱ እኔ እሱ ያው ለማወቅ ነው ብዬ አልገመትኩም መጀመሪያ።
በዛ ላይ ሊያስፈራራህ ይሞክራል። እኔ ብዙ ፈተዋ እሰማለሁ፣ ብዙ እንትን አነባ።
ብዙ ሰው ያውቃል።
ውሸት ውሸት።
እሱ ትክክል። ጀዛከላህ።
ኡስማን አንተ የምትለውና አንተ የምታስረዳው እኮ ልክ ነው።
ይህ ትክክል ነው።
ግን ኡስማን ያልተረዳው ነገር ምን እንዳለ ታውቃለህ? መጀመሪያ በአርስቱ ላይ አልተገደበም ልጁ። አራት ጥያቄ ሲጠይቅ ለአራቱ መርሃባ ብላችሁ ተቀብላችኋል። ሁላችሁም ፈትዋ የምትችሉትን አጣቅሳችሁ ማስረጃ ሰጥታችኋል። ከሱረቱ ነምል የሚሆን ከሱረቱ ሹራ አንስታችሁ የቁርአንን አንቀጽ አስረዳችሁት። ከዛ ወደ ፎቶ ጥያቄ መጣ። የፎቶውን ጥያቄ ፈትዋ ሰጣችሁ። ነገር ነገርን እየወለደ ነው ወደዚህ የመጣ። ነገር ነገርን ወልዶ እስከዚህ እስከመጣ ደረጃ ለደረሰው የመጨረሻ ጥያቄ በትህትና ልታስረዳው ግዴታ አለብህ። እኔ ላይም ግዴታ አለ። የሚያውቀው ሰው ላይ ግዴታ አለብን። የውስጥ ነገሩን ለአላህ ነው ምንተው። ረሱልን ሰለላሁ ዐለይሂ ወሰለም አላህ ራሱ በቁርአን ውስጥ ውስጣዊ ነገርን አንተ አይመለከትህም ብሎ ይነግራቸዋል። ስለዚህ የውስጥ ነገራቸውን የጀርባ መልእክታቸውን ትተን ለጠየቁት ጥያቄ መልስ መስጠት የኛ ግዴታ ነው። ወማ ዐለይከ ኢለል በላግ ነው። ለአንተ መልእክቱ ማድረስ እንጂ አንተ ሙሐመድ አንተ ላይ ምንም ነገር የለብህም ይላል። ይሄ የአላህ ቃል ነው። ይህም መሰረት አድርገህ ማስረዳት ግዴታ አለብን። እንደ እዚህ ቤት መጥቶ ደግሞ ጥያቄ ለመጠየቅ ሲነሳ ቅድመ ሁኔታ ሊቀመጥለት ይገባል። ለምሳሌ አራት ጥያቄ ሲጠይቅ ይሄ ጥያቄ ከዛሬ አርዕስታችን ጋር አይሄድም ብለህ መመለስ አለብህ። እየተሰማ ነው፣ ግልጽ ነው። እና እንደዚህ
ራሱ እኮ ነው ስታንዳርድ ያመጣው፣ ራሱ ነው ስታንዳርድ ያመጣው። ባመጣው ስታንዳርድ መሰረት በዛ መሰረት እንሂድ ነው የኡስማን ምላሽ የነበረው።
አዎ ፈቲ እኮ ይሄን እኔም እኮ ይሄን ነው እኮ የምልሽ። መጀመሪያ እሱ አራት ጥያቄ አለኝ ብሎ ሲናገር ቀድመን የማሰብ እንትን እኛ ላይ ግዴታ አለ። የመጣበትም የእኛ ቤት ስለሆነ ከዛ አንጻር ደግሞ ከዚህ ከዚህ ጥያቄ መውጣት አይችልም ማለት አለብን። የመጨረሻው ጥያቄ ካስታወሳችሁ ስለ ፎቶ ነበር የጠየቀው። ኡስማንም ሆነ ሰልማንም ወንድም ሰልማንም ጠያቂውን አሞግሳችሁታል፣ አወድሳችሁታል። እኔ በሌላ ቤትም አውቀዋለሁ። ስለ አደም አፈጣጠር ጠይቆ ብዙ ነገር ጠይቆ እስከ መድከም ደረጃ ደርሼ ሌላ ቀን አስረዳሃለሁ ብዬ ወጥቻለሁ። እዚህም አገኘሁት። ግን እኔ ልኬን ይዤ እንትን አልቀጠልኩበትም። ምክንያቱም ማስረዳት እኛ ላይ አለብን። ወማ ዐለይከ ኢለል በላግ ግዴታ ነው። መልእክትን ከማድረስ ውጪ የውስጥ ስሬት የጀርባ መልእክቱን እኛ አይመለከተንም። እንደኛ ቤትነት ደግሞ መስፈርት ማስቀመጥ እኛ ላይ አለብን። ለአራት ጥያቄው ቀና መልስ ተሰጠው። አምስተኛ የመጨረሻ ጥያቄ ብሎ ስለ ፎቶ አነሳ፣ ተመለሰለት። ከዛ ቀጣይ ደግሞ አጠቃሎ ሲናገር እኔ እንደዚህ እንደዚህ አይነት ጥያቄ ለመጠየቅ የፈለግኩኝ እንደዚህ እንደዚህ ያለ እያለ ማብራሪያ እየሰጠ ያለ ነው ስለ አርሽ ጥያቄ ያነሳው። ይህን ደግሞ የዑለማ ልዩነት የአረዳድ ልዩነት መኖሩንም ምንም ነገር የሚደበቅበት እንትን አይደለም። ፈትዋ የተቀመጠውን ከቻልን እናስረዳዋለን፣ ካልቻልን እኛ አንችልም፣ አዋቂዎችን ጠይቀን እናስረዳለን እንላለን። ካለሳ በቃ።
አሁንም አልገባህም ሰው ረዲ አልገባህም አንተ። በመጀመሪያ ደረጃ ሲሰራ የነበረው ድራማ በመካከል ብዙ ልዩነት አለ፣ ውዝግብ አለ።
አፍዋን ኡስማኔ፣ እስቲ ቆይ እኔ ትንሽ ለወንድሜ የተወሰነ ነገር ልበለው።
እሺ።
በነገራችን ላይ ዑለሞች ምን ይላሉ? ሰለፎች ጋር ሸይጧን አንድን ባሪያ ሊያጠመው ሲፈልግ 70 መልካም በሮችን ይከፍትና ከሰባው መካከል ያችን የፈለገባትን የጥሜት አካሄድ ማለት ነው ተዘዩን አድርጎ፣ እንግዲህ አስቡት፣ አንድ ጥመት ተፈልጎበት 70 የኸይር ነገራቶችን ያመላክተዋል። አይተን ከሆነ እኮ አህሉል ቢዳ ላይ በቢዳ ነገር እጅቲሃዳቸው አጃኢብ ነው። ይህም እንደውም እንደ ቅርንጫፎችን ጠይቆ መጨረሻ ላይ መሰረታዊ በምንለው ለመበረዝ ነው የመጣ። በነገራችን ላይ ይሄ ፕሮቴስታንት ተልኮ ትልቅ ስራውን እየሰራ ነው። ለረድ እያየን ነው እኮ፣ እኔ ኢማም ነበርኩ፣ እኔ ቅብጥር ነበርኩ ምናምን። በእርግጥ አልሐምዱሊላህ እንደው አንድ ሰው أركان الإيمان أركان الإسلام በግርድፉ ወይም ደግሞ ሳጅድ የሆነን አካል ሁሌም እንደው አርካን ወይም ደግሞ መሰረታዊ የሆኑ ነገራቶችንም ለሚያውቅ ሰው መቼም ቢሆን ኺላፍም ያንሳ ምንም ያንሳ ይሄ ምን የሚፈጥረው ነገር የለም። ነገር ግን በቃ እንደው አላህ ሱብሓነሁ ወተዓላ መኖሩን ብቻ የሚያውቁ ስለሱ ምንነት ምንም ነገር የማያውቁ ሰዎች አሉ። አሁን ገጠር አካባቢ በሉት ምንም አካባቢ በሉት አሉ። እነዛ ጋር ሄዶ የተወሰነ ነገር እንትን ቢል ካላቸው እንደው ክደትን አጭቀው በውስጣቸው ከሚኖሩ ሰዎች ሙተሰሚ ከሆኑት ዝም ብሎ symbolical አሉ አይደለ? ለእነሱ የተወሰነ ነገር ተጽዕኖ ሊፈጥር ይችላል። ያሉበትን ክደት ያበረታል። እነሱም ክደቱን ስለሚፈልጉት የሆነ carelessly ምናምን በዛ በዛ እንትን ሊል ይችላል። ግን አመጣጡን በትክክል የነቃበት ኡስማን ነው። ምን ያን ያክል እኔ እንደውም ይሄ ሰው ሙስሊም ነው እንዴ እስከ ማለት ደረጃ ደርሻለሁ። Already የኺላፍ መሳሎችን ሁሉ አንስቷል። አስባችሁታል? ኡስታዝ እንደዚህ ብለዋል። እንደውም ተኽሪሙን ነገር አመጣ። መጨረሻ ላይ ግን የሄደባትን አካሄድ አሁንም ልክ ሰለፎች እንዳሉት 70 የሚሆነው መልካም ነገር ተጠቅሞ በዛ ውስጥ የምትፈልግበት ያችን ቢዳውን ተዘዩን ለማድረግ ስለነበረ መሰረታዊ ነገር ላይ አምጥቶ ነው ምንድን ነው ለማንገጫገጭ ያሰበው። So እንደዚህ አይነት አካሄድ ደግሞ በደንብ ሰልጥነዋል። فرق فإنك حينئذ تعز አለ የአይሁዶች ቀመር ሙስሊሞችን ለያያቸው የዛን ጊዜ አንተ ልቅና ታገኛለህ አይነት ነገር ነው። በዚህ መስመር ነው የሄደ። በቃ እኔ እንደዚህ ነው የሚሄደው። ምክንያቱም ይህ ሰው እስከዚህ ደረጃ ከሄደ መጀመሪያ እንደ እምነት ከተባለ ምንድን ነው ቀጥታ አላህን ነው የሚይዘው እኮ። ቅድሚያ መሰረታዊ ነገራቶች የሆኑበት ነገር እኮ አለ። እነዛ ነገር ነበር concentrate ማድረግ የነበረበት። ግን መሰረታዊ ነገራቶችን ለመጣል ነው እንደው መጨረሻ the end of የመጣበት ነገር ምንድን ነው compare ና contrast እያደረገ ወይም ደግሞ የሆነ አፋሉ ተሽቢህ እየተጠቀመ የመጣበት ነገር ላይ ሙስሊሞች ጋር ለመበረዝ አይነት ነገር ነውና ኡስማን ነቅቶበታል ብዬ አስባለሁ ሙሉ በሙሉ።
ሙስሊሞች መጠየቅ የማትፈልጉት ይኸውልህ፣ ሙስሊሞች መጠየቅ የማትፈልጉት ነገር አለ ሲል እኮ እዛ ላይ ነው እኮ ሊገባን የሚገባው። አሁን የትኛው ሙስሊም ነው እንደው እስኪ እንደው እኛስ እሺ እንደው ኡስታዞቻችን ስለ ኢስላም መጠየቅ የማይፈልጉት ጥያቄ አለ? መጠየቅ የማትፈልጉት ጥያቄ አለ? ክርስቲያኖችም አለ። ይቺን የጨመረበት ምክንያት ግልጽና ግልጽ ነው። ሙስሊሞች መጠየቅ የማትፈልጉት ጥያቄ አለ ሲል ነው እኮ ነገሮች ሁሉ የተቀየሩት። ጠይቂያችን ጥያቄ ነው የኔ ነጥብ ደግሞ። ከዛ ስታንዳርድ አስቀመጠ። አስተውላችሁ ከሆነ ስታንዳርዱ ምንድነው? ክርስቲያኖች ስለ ስላሴ መጠየቅ አይፈልጉም። ስላሴ ጉዳይ የአምላክነት ጉዳይ ነው አይደለም? ጀሆባ እንዲህ ይላል፣ Only Jesus ኦች እንዲህ ይላሉ፣ ሌላውም እንዲህ እንዲህ ይላል። የተለያዩ ግን ትንንሽ መረጃዎችም አላቸው። ሙስሊሞችም ልክ እነሱ እንደማይፈልጉ ሙስሊሞችም መጠየቅ የማትፈልጉት አለ አለ። ስለዚህ ክርስቲያኖች ብሎ የጠቀሰው ስለ አምላክ ነው አይደለ? ማን ነው አምላክ? ሶስቱም ናቸው በአካል ሶስት የተባሉት ናቸው አምላክ ወይስ ጀሆባዎች የሚሉት አንዱ አብም ኢየሱስ ነው፣ ኢየሱስም አብ ነው፣ አምላክ ኢየሱስ ብቻ ነው? እንዲህ እያለ ከጠየቀ ከክርስቲያኖች ስታንዳርድ ካስቀመጠ ቁርአን ላይ መጥቶ ጠቅሶልን አጣቅሶልን ከአላህ ውጭ የሚመለክ ነገር አለ ካለ ይጠይቅ ነው የኔ ነጥብ። ልክ እዛ ላይ ኢየሱስም ይመለካል ወልድም አብም መንፈስ ቅዱስም እንደሚሉት ከሆነ ቁርአን አምጣ ነው የኔ ነጥብ።
እኔ ደግሞ እኛ ሙስሊሞች
ከዛ ወደ ምን ሄደ?
ጨርስ ጨርስ፣ የጨረስክ መስሎኝ ጨርስ።
ከዛ ወዴት ሄደልህ? ወደ አህባሽ እናንትና ብሎ መጥቀስ ጀመረ። አየህ፣ ማስተላለፍ የፈለገው ነገር አለ። እኔ በአምልኮ ጉዳይ ላይ አህባሽስ ቢሆን ከአላህ ውጭ አምላክ አለ ቁርአን ላይ ይሄ ይሄ ብለው የሚጠቅሱት ነገር አለ እንዴ? ያ ከሆነ የእንትን ላይ ሂዶ ይወያይ። እዚህ ንጽጽር ከሆነ ንጽጽሩ ላይ ነው እኛ ትኩረታችን አይደለም። ሙስሊሞቻችሁ እንዲህ እንዲህ እንትናችሁ እንዲህ እንዲህ በቃ ድራማ እየሰራ እንደሆነ ግልጽ ሊሆንልን ይገባል። ይጨርስ ሲባል ደግሞ መርዙን ረጭቶ ይጨርስ ነው። እኛ መርዙን እንዴት አድርገን ነው የእሱን መርዝ የምንሰማው? በቃ ስለ አላህ ጠይቅ። አምልኮ የሚገባው ማን ነው? ከአላህ ውጭ አለ ወይ? ቁርአን ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ አይደሉም ብሎ የሚያምን ሙስሊም አለ እንዴ? በዚህ ጉዳይ ላይ ከሆነ ከቁርአንና ከሐዲስ መረጃ አምጣ ነው። ከዛ ውጭ የጠየቀውን ሰምታችሁት ከሆነ አላህ ከአርሽ በላይ ከፍ አለ ተደላደለ የሚለውን ስቶ እንዴት ነው የተደላደለው? አያችሁት አይደለ? ያንን ደግሞ አምላክ የገለጸልን አለ፣ አላህ የገለጸልን አለ። ከዛ ውጭ ያልገለጸልንን እንዲህ ነው እንዲህ ነው ብለን ከስሜታችን አንናገርም። በአላህ አንድነት ጉዳይ ላይ ግን ማንም ሙስሊም በአጥንቱ በስጋው በምን እያለ እንደ ካፊሮቹ የሚያምንም የለም፣ የሚከተልም የለም። ይሄን ነው ያስቀመጠው። ባስቀመጥከው ስታንዳርድ መሰረት ጠይቅ ነው። Double standard መሆን አለብህ ነው የኔ ነጥብ የነበረው ማለት ነው። ስለዚህ ሰብረዲን እንዴት ተረድተው እንደሆነ ነው አላቅም። እንግዲህ
እኔ የተረዳሁት ኡስማኔ፣ አንተ ያልከው ትክክል ነው። ግን እኔ የተረዳሁት እንደ ክርስትና ሃይማኖት በስላሴ መሰረታዊ የሆኑ በስላሴ ጉዳይ ላይ ምንም አይነት ጥያቄ እንዳይነሳ የሚፈልጉ ሊቃውንቶች አሉ ወይ የእምነት ባለቤቶች አሉ፣ የእምነት አባቶች አሉ ብሎ ምሳሌ ሲጠቅስ፣ አሁን አንተ ልክ እንዳልከው ቃል በቃል እንደ ሙስሊምም ደግሞ መጠየቅ የማይፈልጉት ጉዳይ እንዳለ አውቃለሁ ሲል፣ እንደ ሙስሊም መጠየቅ የማይፈለግበት ጉዳይ አጀንዳ ካለ ጠይቅ ብለን የምንችለውን እንመልስልሃለን የምናውቀውን ብለን ጠይቅ ብለን የመጋበዝ ግዴታ እኛ ላይ አለብን ነው። ይህን የኔን ሀሳብ አንተ አልተረዳህም፣ ሰልማንም አልተረዳም። እንደ ሙስሊም መጠየቅ የማይፈለግበት አጀንዳ ካለ ጠይቅና አንሳ። እሱ እሺ፣ እንደ ምሳሌ ክርክሩ ሲበረታ ወደ على العرش استوى የሚለውን የቁርአን አንቀጽ መሰረት አድርጎ አነሳል። ስለ አላህ ከአርሽ በላይ መደላደል እዚህ ጋር ዑለማዎች ያስቀመጡትን፣ ሙፈሲሮች የቁርአኑን አንቀጽ ያስቀመጡትን እኛም ማስቀመጥ አለብን። ከዛ ውጭ አንሄድም እንጂ እዚህ የገባከው ስለ አላህ አንድነትና አምልኮት ብቻ መመለክ ያለበት አላህ ነው፣ ከአላህ ውጭ ያለን አጋር ማምለክ ይቻላል የሚል የቁርአን አንቀጽ ካለ አምጣ ብለን ያን መሸፋፈን የለብንም ነው እኔ የምልህ። እኔ አንተን የያዝኩበት ቦታ እዚህ ቦታ ነው።
ምንድን ነው የሸፋፈንኩት? ምንድን ነው የሸፋፈንኩት?
ስለ አላህ ከአርሽ በላይ መደላደሉ ጉዳይ ላይ አላህ ያስቀመጠውን እኛ እናምናለን ብለህ ስትነግረው ይህም በስነ ስርዓቱ በማብራሪያ መቻል ማድረስ ካለብን እናደርስለታለን ነው። ዑለማዎች የተናገሩበት ነገር አለ። على العرش استوى የሚለውን استولى ብሎ የሚያነቡ ሰዎች አሉ። የዚህን ጉዳይ ላይ ዑለማዎች ያስቀመጡትን እኛም እንደዚህ እንደዚህ ተብሏል፣ ተፍሲሩ እንደዚህ ነው። መደላደል ሲባል በምንድን ነው? ዑለማዎች ሁለት ቦታ ሁለት አገላለጽ ተጠቅሞበታሉ። ላያዊ ትርጓሜ ይወሰዱ አሉ፣ ውስጣዊ ማዕናና ዛሂራዊ የሚባለውን ትርጓሜ ይወሰዱ አሉ። እኛ ሁለቱንም እናስረዳዋለን። የቱን ነው እናንተ የምትከተሉ ብሎ ሲናገር የግልህ ምንም ነገር የምታስቀምጠው ነገር የለም። ዑለማዎች አህለሱና ወልጀማ የተከተሉትን እንከተላለን ብለን በትህትና ማስረዳት አለብን። ስለ አምልኮት ብቻ መጠየቅ አለብን። እዚህ የንጽጽር ቦታ ነው ብለን ከገደብ ነው ይችን ነገር ቅድም ነበር ማድረግ የነበረብን ነው።
ቅድም ስትል መቼ?
ፍትሃዊ መሆን አለብን ነው።
አይ ሀሳቡን እንቋጨው ኢንሻአላህ።
ሰብረዲን
ኡስማኔ ወንድሜ
እኔ ፍትህ የሚለው ነገርና መደባበስ የምትለው ቃላቶች እኔ ራሱ አሁን አንተ ስትናገራቸው አልተመቹኝም።
ቆይ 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 አይ
እኔ
ቆይ ቆይ ኡስማኔ ቆይ ቆይ ኡስማኔ ቆይ አንድ ጊዜ ለእኔ ስጡኝ ኢንሻአላህ።
አፎን አይ ለቃላት አጠቃቀሙ
አፍዋን ወንድማችንም ያነሳው በድረዲን መሰለኝ ትክክል ሀሳብ ነው። ምክንያቱም ከ title ኡ ውጭ አናወራም ብሎ መዝጋት አንድ ከኛ የሚጠበቅ ነው። እንግዲህ እንደሚታወቀው የሌላ እምነት ተከታይ ነው። በዚህ ዙሪያ ምን ትላለህ ብለን የመጠየቅ ቅድሚያ እኛ ይጠበቃል። አንድ እንዳካሄድም እንደ ስህተትም ማለት ነው። ነገር ግን እሱ አገባቡን አሳምሮ መጨረሻ ላይ finishing ኡ የእሱ ተልእኮው ሌላ ነበር። ባንነናል፣ አርፍደንም ቢሆን ነቅተናል ነው እንደምትለው ወንድማችንም በድረዲን በቃ ለሌላም ዓላማ ይጠቀመው፣ ግን ያለውን ነገር وما عليك إلا البلاغ وما على الرسول إلا البلاغ المبين፣ በአንተ ላይ ግልጽ ማድረስ ነው፣ በመልእክተኞችም ግልጽ ማድረስ ነው በሚለው ተጥቢቅም ከሄድን በትክክል ነው። ይህ አለ ማድረስ ብቻ ነው። ለረዲ ሙናፊቆች አሁን ሀቅን ያውቃሉ። ግን ሁሌም ቢሆን እነሱን በምላስም በማንኛውም ነገር በዳዋም ተቀጠቀጣቸዋለህ። ሳይገባቸው ቀርቶ አይደለም። አካሄዳቸውን ሁሌም ባጢል እንደሆነ ታስረግጥላቸዋለን። ይሄም አካሄዳለን። ነገር ግን ለወደፊቱ ልናደርግ የምንችለው title ኡን መሰረት ባደረገ ለምሳሌ ኢየሱስ በእስልምና ሚዛን እኛ ሙስሊሞችን የሚመለከት ሙስሊሞች ስለሆነ እስልምና ላይ ስላለን ይህንን ነገር ግን ኢየሱስ በመጽሐፍ ቅዱስ ከሆነ ከነሱ ሰዎች እየጋበዝን ያላቸውን አቋም Reflect ያደርጋሉ። በዚህ መልኩ መሆን አለበት። ይሄ እንዳካሄድም የኛ ችግር ነው ብዬ ማምናለሁ። ትክክል ነውና على كل حال አርፍደንም ቢሆን ነቅተናል። እንግዲህ ወንድሜ በህዲንም ኡስማኔም ሚዛን የሚደፋ ንግግር ነውና ጠቅለል ስናደርገው ኢንሻአላህ እንዝጋትና እንግዲህ ፋይሏን ወደ ሌላ ነገር እንሸጋገር ነው ኢንሻአላህ።
ለማንኛውም የቃላት እንትኑን ኡስማን አፍወን ያው ማድረስ ያለብኝና ያመንኩበትን ነው የነገርኩህ።
አብሽር፣ ችግር የለውም ወንድሜ። ያው እኔ ባስቀመጥ አዎ፣ አይ ባስቀመጠው መስፈርት መሰረት ስለሄድኩ ነው።
መተራረም ያለብንን ጉዳይ
እኔ አንደኛ፣ ሁለተኛ አካሄዳቸው መጀመሪያ ላይ የተሰራው ድራማ ስላልተመቸኝ ስለደበረኝ ነው። ከቁርአን በቃ እድል ስጡኝ አለ፣ ልጠይቅ አለ፣ ጠየቀ። ከቁርአን ተመለሰለት እኮ አይደለም። Okay፣ ስለ ፎቶ ተመለሰለት አይደለም። ከዛ በኋላ ግን ሙስሊሞች መጠየቅ የማትፈልጉት ነገር አለ። አየሁ አይደለ? ስለዚህ ከቁርአን ጠቅሰህና ጠቅሰህ ጠይቅ ነው። ከዛ ስለ አህባሽ ስለምን ይሄ አይደለማ የኔ ርዕስም ብቻ ያው ድራማውን ሰርቷል። Even እኔና መሐመድን ለማያያዝ ሁሉ ሞከረ እኮ ሰምታችሁት ከሆነ አይደለም።
ኧረ እኛ ምን ቦታ ላይ ነው?
እኛ ግን ምንም እንትን የምንል አይደለም።
ምንም አላስታውስም ግን በዚህ ጉዳይ
አልሰማ ነው አይደለም። አይ የሞከረውን ነው እንጂ እሱም አይሳካለትም እኮ የሞከረው ግን
No, በነገራችን ላይ ሙከራውም ትንሽዬ ተሳክቶለታል በሚልም ነው።
አይ
በቃ በሱ ማለት ይዞት የመጣውን ሀሳብ ረጭቷል። በቃ ሙሉ በሙሉ ባናስጨርሰውም ቀድመን ኬላ ላይ ብናስወርደውም ሞክሯል።
አይ እኔ
ለተልኮ ነው ምናምን ነገር እስከ ማለት ደረጃ ነው። በነገራችን ላይ በይነል ሙስሊሚን እንደዚህ አይነት ክስተቶች አሉ። ያዘኑ እየመሰሉ
አዎ እንደዛ ብለካል። ግን እኔ ያ ነገር አልታየኝም። ግን ትንሽ አንድ እኔ ዛሬ ገና ነኝ ያየሁት ቤት።
አይ ልንነቃ ይገባል ነው። አሁን እንደ ጥቅል ለወደፊቱ ወንድሜ ባህረዲን ነው ሳላሀዲን ያልከውም ትክክል ነህ።
ሁለተኛም ደግሞ ህጋችሁን አላወቅኩም። ለዚህ ነው ዝም ያልኩት እንጂ ሰው በድረዲን አሁን ያለው በጣም እንትን ነው።
ኡስማኔም ቀድመህ ማስቆምህ በጣም ትክክለኛ እርምጃ ነው።
እኔ ተመችቶኛል።
ኢንሻአላህ እናሰልመዋለን። ሊሰልምም ይችላል። ምክንያቱም እምነትም የለኝም አላለም፣ እንደዛ ብሏል። ይሄ ማለት እኮ normally ከወሰን
በነገራችን ሰብረዲን ወንድሜ አንድ ቤት እሰራለሁ ብሎ አንድ ከተማ ሊጠፋ ይችላል። የዳዕዋው አካሄድ ግዴታ እንትን ማለት ይኖርብናል። ገብቶሃል አይደለም? እያንዳንዱን ነገር ጥንቃቄ ማድረግ አለብን።
አዎ እረዳለሁ። ግዴታ ነው ጥንቃቄ። ኡስማን ልክ ነህ።
ቤቱን ህግ አበጁት አንዴ በቃ።
ኢንሻአላህ ርዕሱን እንቋጭ ወንድሞች፣ ኢንሻአላህ ርዕሱን እንቋጨውና ዞሮ ግን አንዳንድ ጊዜ እንደ እስልምናም ቢዳ የሚያመጣን ነገር ለምሳሌ ያክል ኢማሙ ማሊክ ረህመቱላህ ዐለይሂ ምንድን ነው ጥያቄውን ጠይቆ አጠያየቁ የመጣበት ዓላማ ሌላ ሲሆን فأخرجوه ነው ያሉ፣ አስወጡት ከመስጂድ هذا المبتدع ሙብተዲ አስወጡት ነው ያሉ። ያ ማለት ምንድነው? ቢዳውን ከሳቸው ላይ ጀመረው፣ ተልእኮን አወቁበት። ይሄ ነው። ምክንያቱም እንደ እስልምና ምን አለ መሰላችሁ حسن السؤال نصف العلم ይላሉ ዑለሞች። መልካም ጥያቄ ራሱ የእውቀት ግማሽ ነው። አንዳንድ ጊዜ እኮ ኢልምየን ተፈልጎበት ሰዎችንም ለማስተማር ለምሳሌ ያክል ከመካከላችን አንድ ጥያቄ ሊጠይቅ ይችላል። ያ ሰው እኮ መልሱንም ያውቀዋል፣ ግን ሙስሊሞች ሊስቱት ይችላልና ሙስሊሞችንም ለማስተማር ይሄ ቀና ምልከታ አለ። ነገር ግን በቅርንጫፍ ነገራቶች ማሳቦ መሰረታዊ ነገራቶች ሂዶ መበጥበጥም ይሄ ትልቅ ተልእኮ ነው የነሱ ማለት ነው። Already አሁን አንድ ሰው ሙስሊም ነበርኩ ለ20 ዓመት አገልግሌ ምናምን ቅብጥርጥር ምናምን ነገር ይላል። Okay أركان الإسلام ነገር የለም። ወይም ደግሞ አንዲትን አረበኛ እንዲሁ normally ሙስሊሞች የሚያውቋት እነሱ የሚያውቋት ወይም ደግሞ በስራ ምክንያት ስደት ሊኖር ይችላል፣ ሙስሊም ሀገራቶች ሊኖር ይችላል። ያችን አረበኛ ለ communication የሚጠቀሟትን አምጥተው እንዲህ ነበርኩ አረበኛም እችላለሁ። ልክ አንዳንድ ሰው ምንድን ነው የሚያስቡት አሁን አረበኛ መናገር እምነቱ ነው። ልክ ግስ የተናገረ ሁሉ የእምነቱ አካል አድርገው እንደሚያስቡ እንደዚህ አይነት ነገር አለ። ስለዚህ ዝም ብሎ በእስልምና የሆነ ሙንተሲብ የሆኑ ሰዎች ወይም ደግሞ በዛ እንደው በስም ተጀቡነው የሚኖሩ ሰዎች እዛ ጋር ሊያንገጫግጭ ስለሚችል ይህንን ሰደሊ ዘሪያ መቁረጡም አስፈላጊ ነው። ምክንያቱም በሚጠቅመን ነገር እክሪሱ ተብለናል። መሰረታዊ በሆኑ ነገራቶች ላይ በዛ ጊዜ ምንድን ነው በዚህ ነገር ላይ ጊዜያችን ማባከን ወሳኝ ነው ከሚል እሳቤ ነው። ኢንሻአላህ በጥቅሉ እርሱን እንቋጨውና ወደ ሌላ ነገር እንሸጋገር። ኢንሻአላህ ሱቢም እየደረሰ ነው። እንቋጨው ኢንሻአላህ።